ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ በኢትዮ 360 በሳምንት አንድ ጊዜ በእኔ እየተዘጋጀ የሚቀርበው የሀገር ጉዳይ የተሰኘ መርሃ ግብር ነው። በዛሬው የሀገር ጉዳይ መርሃ ግብራችን አንድ እንግዳ ይዤላችሁ ቀርቤያለሁ። ከዚህ ቀደም በተለያዩ ጊዜያቶች የተለያዩ እንግዶች እየቀረቡ ውይይት አድርገዋል። ሳምንት እንግዳ ይዤ ቀርቤ ነበረ። ዛሬ ደግሞ ሌላ እንግዳ ይዣለሁ። እንግዳዬ ሁላችሁ የምታውቋቸው ታላቅ ምሁር ናቸው። ፕሮፌሰር ኃይሌ ላሬቦ መስመር ላይ ያሉ። ፕሮፌሰር ኃይሌ ላሬቦ ሁላችሁ ብታውቋቸውም እንኳን በተወሰነ ደረጃ እንደው በተለይ መረጃው ለሌላችሁ ፕሮፌሰር ኃይሌ ላሬቦ በጥቂቱ ማን ናቸው የሚለውን አስታውሼ ወደ ዕለቱ ውይይታችን እንሻገራለን። አስቀድሜ ፕሮፌሰር ኃይሌ ላሬቦ ለዚህ ውይይት ፈቃደኛ ስለሆኑ ከልብ አመሰግናለሁኝ። ፕሮፌሰር ኃይሌ ላሬቦ እንደ አውሮፓውያን አቆጣጠር ከ1997 ዓ.ም. ጀምሮ በአትላንታ ጆርጂያ ግዛት ውስጥ በሃርሞስ ኮሌጅ በታሪክ መምህርነት እየሰሩ ይገኛሉ። ቀደም ባለ የትምህርት background ኣቸው በጣሊያን እና በእንግሊዝ ሀገር የከፍተኛ ትምህርታቸውን ተከታትለዋል። በፍልስፍና ማዕረግ፣ ይህም ማለት በ PhD ምርምራቸውን ያደረጉት በታሪክ ዘርፍ ነው። በለንደን ዩኒቨርሲቲ የፍልስፍናና የፍካሬ መለኮት መስኮችም ተመራቂ ናቸው። ወይም የ divinity ወይም የቴዎሎጂ ትምህርትም ያላቸው መሆኑን በዚሁ አጋጣሚ ገልጻለሁ። የፍልስፍና ማዕረግ ወይም PhD ያቸውን ያጠኑት በአውሮፓ የቅኝ ግዛት ላይ ነው። ምርምሩ በዚህ በአውሮፓ የቅኝ ግዛት ላይ በተለይም የጣሊያን የቅኝ ግዛት ሁኔታን በተመለከተ ያደረጉት ሰፋ ያለ ጥናት በኦክስፎርድ ዩኒቨርሲቲ ታትሞ የዓመቱ ምርጥ ምርምር በሚል ተመርጦ ሽልማት ያገኙበት ነው። በ American History of Association በልዩ ተሸላሚነትም ሽልማት ያገኙበት ነው። በኢትዮጵያ ቤተክርስቲያን በአፍሪካ ቀንድ ታሪክ ዙሪያ ላይ ሰፊ ጥናትና ምርምር አድርገዋል። ምርምሮቻቸው መጣጥፎቻቸው በተለያዩ ጆርናሎች ታትመው ተነበዋል። በርካታ ሽልማቶችን በዓለም አቀፍ ደረጃ በምርምር ውጤት አግኝተዋል። ትልቅ ኢትዮጵያዊ ምሁር ናቸው ፕሮፌሰር ኃይሌ ላሬቦ። በኢትዮጵያ የፖለቲካ ጉዳይም በቅርበት ይሳተፋሉ። መረር ያሉ ጠንከር ያሉ ትችቶችን ያቀርባሉ። በግልጽ በመናገራቸው በብዙ ዘንድ ይታወቃሉ። ፕሮፌሰር ኃይሌ ላሬቦ በሚያቀርቧቸው ግልጽ ንግግሮች በርካታ ጊዜ ክርክሮች፣ የማህበራዊ ሚዲያ ውይይቶች ተከፍተዋል። በመንግስት ደጋፊ፣ በመንግስት ተቃዋሚ፣ በተቃዋሚ እርስ በርስ በከፍተኛ ሁኔታ መወያያ የሆኑ ነጥቦችን በማንሳት ነው የሚታወቁት። ዛሬ ከኔ ጋር የምናደርገው ውይይት ከዚህ ለየት ያለ የሀገራችንን ሁኔታ እና አቅጣጫ የሚዳስስ ነው። የኢትዮጵያ ፖለቲካ ቀውስ ምንጮች ምንድን ናቸው የሚለውን ለመፈተሽ እና መፍትሄ የሚሉትንም ሀሳብ እንዲጠቁሙ ነው ዛሬ ውይይት ቀጠሮ የያዝነው። ፕሮፌሰር ኃይሌ ላሬቦ በድጋሚ ከልብ አመስግኜ ወደ ውይይታችን ስናልፍ የመነሻ ውይይት የማደርገው እንደው ስረ መሰረቱን ማየት ጠቃሚ ስለሚሆን በተለይ ሰሞነኛ ሁኔታው የውይይታችን መነሻ ነው። በዚህ ሰሞን የኢትዮጵያ ፖለቲካ እጅግ የተበራከተ እጅግ መጠነ ሰፊ ቀውስ ገጥሞታል። ይሄ ቀውስ የበርካቶች ሕይወት ቀጥፏል፣ ንብረት አውድሟል፣ በከፍተኛ ሁኔታ አለመረጋጋትን ፈጥሯል። በተለያየ መልኩ በየደረጃው የፖለቲካ ፓርቲ አመራሮች፣ ታዋቂ ግለሰቦች ወደ እስር ገብተዋል። መንግስት በየደረጃው በዚህ ቀውስ ውስጥ የተሳተፉ የጸጥታ አካላትን፣ በመንግስት መዋቅር ውስጥ ያሉ አካላትንም፣ በተቃዋሚም በገዢ ፓርቲ ውስጥም ጠረጠርኳቸው የሚላቸውን አካላት በሙሉ በቁጥጥር ስር እያዋለ ነው። ይህ በዚህ ሁኔታ እያለ ለሁለተኛ ጊዜ የ genocide እንደገና የቀውስ ጥሪ ተደርጎ ነበረ፣ ከሸፈ። አሁን ደግሞ ለሶስተኛ ጊዜ ጥሪ ቀርቧል። የተለያዩ የፖለቲካ ኃይሎች አስተያየት ሲሰጡ ችግሩ ከምንጩ ስላልደረቀ ሁልጊዜም የሚነሳውን እሳት ብቻ በማጥፋት የኢትዮጵያን ችግር መፍታት አይቻልም ሲሉ፣ ለምሳሌ በኦነግ ወደ አዲስ አበባ ሲገባ በቡራዮ ንጹሐን ዜጎች ታርደዋል። የሲዳማ የክልልነት ጥያቄን ለማስመለስ በተደረገ ትግል ውስጥ በርካታ አብያተ ክርስቲያናትና ከጉዳዩ ጋር ግንኙነት የሌላቸው ንጹሐን ዜጎች በያሉበት ለሞት፣ ለአደጋ፣ ለንብረት ውድመት ተዳርገዋል። ጀዋር በአንድ ወቅት ተከብቤያለሁ ብሎ በመልእክት በማህበራዊ ሚዲያ በመጻፉ ብቻ ከ86 በላይ ዜጎች በአስከፊ ሁኔታ ታርደዋል። ነፍጠኛ እየተባሉ ተገለዋል። ንብረታቸው ወድሟል። አሁን ደግሞ የአርቲስት ሃጫሉ ሞትን መገደልን ተከትሎ እንደዚሁ አይነት መሰል ቀውስ በኦሮሚያ ተቀስቅሶ በርካታ ዜጎች ታርደዋል፣ ንብረታቸው ጠፍቷል። እነዚህ አካላት በሃይማኖትና ብሔረሰብን መሰረት ያደረገ ጥቃት መታወቂያ የሚያዩ፣ ስም ዝርዝር የያዙ አካላት የሚያደርሱት ጉዳት ነው። ወንጀሉ በስሙ ተጠርቶ ጄኖሳይድ መፈጸሙ ሊወገዝ ይገባል የሚል መከራከሪያ ይቀርባል። እንደው ለመሆኑ እነዚህ ሁሉ ምክንያት በተፈጠረ ቁጥር፣ አንድ የሆነ ነገር በተፈጠረ ቁጥር አገሪቷ የማትወጣ ቀውስ ውስጥ የምትገባበት መሰረታዊ ምንጩ የቱ ጋ ነው? ምክንያቶቹን ነው የምናየው ለቀውሱ መነሻ እንጂ የቀውሱ ምንጭ የተገኘ አይመስልም። የተለያዩ አስተያየቶች በእርግጥ ይሰጣሉ። ፕሮፌሰር፣ በእርስዎ ምልከታ እንዴት ይታዘቡታል ይሄንን ሁኔታ? ምንድነው የችግራችን መነሻ ይላሉ?
አንደኛ በመጋበዛችሁ ኢትዮ 360 በጣም ከልብ አመሰግናለሁ። ሀሳቤን እንድገልጽ እድል በመስጠታችሁ በጣም ደስ ብሎኛል። አንተንም አድማጮቻችሁንም ከልቤ ነው የማመሰግነው። እንግዲህ እንደዛ ካልኩ በኋላ ወደ ተጠየቁበት ጥያቄ ልሂድ። ኢትዮጵያ ከ1970ዎቹ ጀምራ በቀውስ ውስጥ ነው ያለችው። ይሄ ቀውስ የኢትዮጵያን መሰረታዊ ማንነትን ይመለከታል። ይሄ እስካልተፈታ ድረስ ከችግር ወደ ችግር ነው የምንሄደው እንጂ ምንም አይነት ሁናቴው ሊሻሻል ይችላል ብሎ መጠበቅ ዝም ብሎ የማይሆን የህልም እንጀራ ነው። ችግሩ የተመሰረተው በኢትዮጵያ ታሪክ ላይ ነው። ኢትዮጵያ እንዴት፣ መቼ ተፈጠረች? ማን ፈጠራት? እንዴት አድርጋ ተመሰረተች? ማን መሰረታት የሚል ጥያቄ ላይ ነው። እንግዲህ የብሔራዊ የአገራዊ ማንነት ቀውስ ላይ ነው ያለነው። ከ1900 እኔ ሁል ጊዜ በባቡር ነው የማነጻጽረው። ከ1970ዎቹ ጀምረን ባቡሩ የኢትዮጵያ ታሪክ፣ የኢትዮጵያ ሕዝብ ታሪክ፣ የኢትዮጵያ ማንነት ከሀዲዱ ወጥቷል። ቀጥ ብሎ ከሚሄድበት ሀዲድ ወጥቶ በችግር ላይ ነው እያለ ያለው። በዚህ ምክንያት ወደ ሀዲዱ እስካልተመለሰ ድረስ ምንም ቢደረግ መፍትሄ ይገኛል ብዬ አላምንም። እንግዲህ ችግሩ ምንድን ነው? ችግሩ የፈጠሩትስ እነማን ናቸው ብሎ መጠየቁ በጣም አስፈላጊ ነው። ኢትዮጵያ በታሪክ እንደምናውቀው ቢያንስ ቢያንስ በባህልና በአፈ ታሪክ እንደሚነገረን የ3000 ዓመት ታሪክ አላት ነው። ግን እውነቱ የ3000 ታሪክ ብቻ አይደለም። በእኔ አተሳሰብ የ6000፣ ቢያንስ የ6000 ዓመት ታሪክ ያላት ሀገር ናት። እነዚህ አሁን የመጡት ቀውሱን የፈጠሩት ግን ኢትዮጵያ ያላት ታሪኳ ቢበዛ ከ100 ዓመት በላይ አይሆንም ባዮች ናቸው። እንግዲህ ችግሩ እዛ ላይ ነው። በኢትዮጵያ ታሪክ ላይ ነው ችግሩ የተፈጠረው። እንግዲህ ያ እስካልተስተካከለ ድረስ፣ ምክንያቱም የኢትዮጵያ ማንነት፣ የኢትዮጵያ ሕዝብ አንድነት፣ ብሔራዊ ታላቅነት፣ ብሔራዊ ታሪክ የተመሰረተው በዛ ላይ ስለሆነ፣ ኢትዮጵያውያን ማን መሆናቸው የተመሰረተው በዛ ላይ ስለሆነ ያ እስካልተስተካከለ ድረስ ይፈታል ብዬ አላምንም። አንድ ምሳሌ ልስጥ። አሁን በየቦታው የሚነገረውና የሚሰበከው ስለ ጭቆና ነው። ጠቅላይ ሚኒስትሩ ራሱ በኦሮሞ ክልል ችግር በተፈጠረ ጊዜ ወደ ኦሮሚያ በየሄዱበት ጊዜ ወይ ቃለ ምልልስ በሚሰጡበት ጊዜ ስለ ኦሮሞ ጭቆና ይናገራሉ። እንግዲህ ጭቆና ስንነጋገር ኦሮሞች ከተጨቆኑ የጨቆናቸው አለ ማለት ነው። ይሄ የጭቆና ታሪክ እስካልቆመ ድረስ ህዝቡ ጨቋኝ አለኝ ብሎ ለማመን ይገደዳል። ጨቋኝ እስከሚወገድ ድረስ ትግሉን ለማፋፋም ይገደዳል። በዚህ ምክንያት ይሄ ንግግሩ በንግግርም ሆነ በግብርም ሆነ በተግባርም ሆነ ይሄ የጭቆና ታሪክ የውሸት ታሪክ ነው የምለው እስካልተወገደ ድረስ ያ ቀውሱ ይቀጥላል ባይ ነኝ። እውነት ነው። ቀውሱን የሚያፋፍሙት ብዙ ነገሮች አሉ። ይሄ ብዙ ችግር የሚፈጥር ያለው ወጣት ስራ አጥ ነው። በሀገሩ ማንነትና በሀገሩ እምነት በሀገሩ ብዙም እምነት የለውም። አገሩ ቢጠፋ ብለማ ለሱ አይገደውም፣ አይቸግረውም። ምክንያቱም ምንም ያስቀመጠ ነገር ተስፋ የሚያደርግበት ነገር ስለሌለ ነው። ግን መሰረቱ እስካልተወገደ ድረስ ይሄ ችግር ይቀጥላል። በዚህ በውሸት መሰረት ነው እንግዲህ ሀገሯ ራሷ ተዋቅራ ያለችው። አንደኛ ክልል፣ ሁለተኛ ምንድነው ህገ መንግስት አለ። እነዚህ ሁለቱ በውሸት በሐሰት ታሪክ ላይ የተመሰረቱ ናቸው። በሐሰት ደግሞ ችግር አትፈታም። ወደ እውነት አያዋጣንም፣ ወደ እውነቱ እንመለስ ብሎ እነዚህ ኃላፊነት አለን ብለው መንግስት የሚመሩ ሰዎች አያዋጣንም፣ ወደ ህሊናችን እንመለስ፣ ወደ እውነት እንመለስ ብለው እስካልተስማሙ ድረስ ችግሩ ልክ በሽታውን ሳያውቅ ዝም ብሎ ምልክቶቹን ብቻ እንደሚያክም ሐኪም ነው። በሽታው አለ፣ ምልክቶቹ በተለያዩ መልክ ይታያሉ። ግን በሽታ እስካልታወቀ ድረስ እና እስካልታከመ ድረስ የኢትዮጵያ ችግርን በዚያው መልክ ይቀጥላል ባይ ነኝ።
መልካም፣ በዚሁ ላይ እናተኩርና ፕሮፌሰር አንዳንድ ሀሳቦች እናንሳ። ችግሩ ከስር መሰረት የሰደደ ነው። በታሪክ ላይ ያለን አረዳድ ሁለት ጫፍ የቆመ መሆኑ ነው። ወይም የኢትዮጵያ ታሪክ በ100 ዓመት የሚመዝኑ አሉ። የኢትዮጵያ ታሪክ ደግሞ የ6000 ዓመት ታሪክ አለው የሚል ደግሞ እርስዎም ሌሎች ምሁራን የሚያቀርቡት መከራከሪያ አለ። ሁለተኛ እንዳሉት የታሪክ አረዳድ ላይ ጨቋኝና ተጨቋኝ የሚል የሚነሳውም ከዚሁ ጋር ተያይዞ ነው። ጠቅላይ ሚኒስትሩም ሌሎቹም አካላት ብሔረሰባዊ ጭቆና ነበር የሚለውን ሲያነሱ ይደመጣሉ። ከዚህ ቀደም ኦዴፓ የኦሮሞ ዴሞክራሲያዊ ፓርቲ፣ አሁን የኦሮሞ ብልጽግና የጨቋኝ ብሔርና ተጨቋኝ ብሔር የለም፣ በኢትዮጵያ ውስጥ የነበረው ትግል የመደብ ትግል ነው እንጂ ብሔረሰባዊ የጭቆና ትግል አልነበረም የሚል የለውጡ ዋዜማ በሰሞን አንድ statement ተሰርቶ በጣም ኢትዮጵያ ከብሔርተኝነት ፖለቲካ ከተሳሳተው ትርክት ልትወጣ ነው የሚል ከፍተኛ ደስታ ፈጥሮ ነበር። ያ ግን ብዙ ሳይቆይ ተቀለበሰና እንደገና ተመልሶ ወደዛው ተዘፈቅን። ምናልባት ለማስታወስ ፕሮፌሰር መስፍን ወልደማርያም እንደምንም ተመንጥቀን ከዚህ የብሔርተኝነት አዘቅት ውስጥ ልንወጣ ነው ስንል መልሶ የሚደፍቀን ነገር አለ ሲሉ ያነሱትንም እናስታውሳለን። እና ፕሮፌሰር፣ ተጨቁነናል የሚሉ አካላት የተለያዩ ምክንያቶች ያነሳሉ። ጭቆና ነበር የሚለውን ለማሳየት የሚዘረዝሯቸው ነጥቦች አሉ። ብሔረሰብ ብሔረሰብን አልጨቆነውም የሚል መከራከሪያ ነው ወይስ ገዢዎቹ ጨቋኝ ገዢዎች አልነበሩም? ይህንን ለያይተን እንይ እስኪ። አንዳንዱ ገዢዎቹ ጨቋኞች ነበሩ፣ ግን ብሔረሰባዊ መደብ የነበራቸውን አይደሉም፣ ወይም በብሔረሰብ የተደራጁ ገዢዎች አይደሉም። ለይተው አንድን ብሔረሰብ በተለየ ሁኔታ ጭቆና አላረጉም። የነበረው ጭቆና መደባዊ ወይም መንግስታዊ ጭቆና ነው፣ አፋኝነት ነው ወዘተረፈ ይላሉ። አይደለም ይሄ ብሔረሰብ ጭቆና ነው ብለው የሚከራከሩ አሉ። እስኪ ይሄንን እንመልከተው ፕሮፌሰር።
እንግዲህ አንደኛ ጭቆና ስንል ምንድን ነው ብለን ደግሞ መጠየቅ አለብን። አንዳንድ ጭቆና ግልጽ ነው። ለምሳሌ በአሜሪካ ሀገር ውስጥ ጥቁሮች ለዘመናት ለ400 ዓመት ተጨቁኗል። ምክንያቱም ነጮቹ የሚያገኙትን መብትና አገልግሎት አያገኙም። ይሄ ጭቆና ነው፣ በግልጽ ጭቆና ነው። ግን ጭቆናን ከአስተዳደር ጉድለት ጋር ማደባለቅ የለብንም። በኢትዮጵያ ጭቆና የሚባል ነገር በመንግስትና በህዝብ መካከል አልነበረም። በህዝብና በህዝብ መካከልም አልነበረም። የነበረው በህዝቡ ውስጥ ብቻ ነው። ለምሳሌ በእያንዳንዱ ብሔር ውስጥ የተወሰኑ መደቦች ተጨቁኗል። ለምሳሌ ምንድነው ብረት ቀጥቃጭ ወይ ደግሞ ምንድነው የሚባለው ፉጋ፣ እንደዚህ የመሰሉት ብሔሮች አሉ። በኦሮሞ ብሔረሰብ ውስጥ እንግዲህ ኦሮሞ ብሔረሰብ የሚባል አለ ካልን ማለት ነው። በእኔ እምነት ላይ ይሄ በጣም አጠያያቂ ነው። በጋዳ ስርዓት መሰረት በሞጋሳ፣ በማነው፣ በገበር፣ በተለያዩ ምክንያቶች የኦሮሞ ቋንቋ፣ የኦሮሞን ባህል፣ የኦሮሞን ታሪክ እንዲቀበሉ የተደረጉ ብሔረሰቦች በሁለተኛ ዜግነት ደረጃ ነው የሚኖሩት። ይሄ እርግጠኛ ጭቆና ነው። በኢትዮጵያ መንግስት ግን ህጉ የሚጠይቀው ማንኛውን ለማንኛውም ሳያዳላ፣ አንደኛውን ከሌላው ሳያማርጥ፣ በእምነት፣ በቋንቋ፣ በባህል ሳመሃኝ ሁሉንም በእኩል እንዲገዛ ነው ህጉ የሚጠይቀው። እንግዲህ በህጉ ያልተጻፈውን ማንበብ የለብንም። የኢትዮጵያ መንግስታትም ይህንን ማድረግ በቅተዋል። እንግዲህ ዶክተር ፕሮፌሰር መስፍንን ጠቅሰሃል። ብዙ የማልስማማቸው ነገሮች አሉ። የኢትዮጵያ ነገስታት ኃይለኞች ነበሩ፣ ጉልበታሞች ነበሩ፣ ገዢዎችም ነበሩ። ግን ጨቋኞች ግን ነበሩ ማለት አይቻልም። እነሱ ጨቋኞች ቢኖሩ ኖሮ አንዱን ወገን ለይተው ከሌላው ወገን መርጠው በሾሙና በከፍከፍ ባደረጉ። ግን በኢትዮጵያ ታሪክ ውስጥ አንድ የሚሾመው፣ ቦታ የሚያገኘው፣ ስልጣን የሚያገኘው በብቃቱና በችሎታው በታማኝነቱ ብቻ ነው። በሌላ መልክ በኢትዮጵያ ታሪክ የሚሾም የሚቀጣ የለም። ህብረተሰብ የሚቀጣው ግብር አልከፍልም ካለ ወይ ደግሞ ስልጣንህን አላውቅም ካለ ነው እንጂ በሌላ በብሔሩ ምክንያት ወይ በእምነቱ ምክንያት የተቀጣ የለም። ጥቂት አንድ ጊዜ እንግዲህ አፄ ዮሐንስ ናቸው እስላሞች በግዴታ ክርስቲያኖች ይሁኑ ያለ፣ ያ ምንድነው ህገወጥ ሁናቴ ነው ያሉበትም ምክንያት ግልጥ ነው እና ብዙ የሚያጨቃጭቅ አይደለም። በጠቅላላ ግን በኢትዮጵያ ታሪክ ውስጥ ጭቆና የሚባል ነገር በመንግስት ደረጃ በአገዛዝ ደረጃ የለም። የነበረው የአስተዳደር ጉድለት ነው። የአስተዳደር ጉድለት በሰፊ ነበር። አንደኛ ግን ከሌሎቹ ጋር ስነጻጸር ደግሞ ያ አስተዳደሩ ብዙ የሚመሰገኑ ነጥቦች አሉት። እንግዲህ ጭቆና የሚባለው ቃል ራሱ መጠየቅ አለበት። በዚህ ምክንያት በኢትዮጵያ ውስጥ እንግዲህ እንደሚለው እኔ እንዳየሁትን በታሪክም እንደተረዳው በኢትዮጵያ ውስጥ ጭቆና የሚባል ነገር በመንግስት ደረጃ ማንሳት የኢትዮጵያን ታሪክ ከቅጥ አለማወቁ ነው እንጂ በታሪክ ውስጥ በኢትዮጵያ ታሪክ ውስጥ ታይቶ አይታወቅም። ምክንያቱም አንደኛ ንጉሱ ራሱ እስከ ቅርብ ጊዜ ድረስ ስልጣኑ ወደ ሌላው አካባቢ የሚሄደው የአካባቢው ገዢ ህዝቡን ከጨቆነ ብቻ ነው ወይ ደግሞ ስልጣኔን አላውቅም ካለ ብቻ ነው እንጂ የአካባቢው ገዢ ነው በህዝቡ ላይ ተሹሞ ያለው። መንግስት በማዕከላዊ መንግስት በአካባቢው አስተዳደር ችግር እስካልተፈጠረ ድረስ አይገባም። እንዴት ነው አድርጎ ነው የሚጨቁነው? ጨቋኙ የዛ የአስተዳዳሪ የአካባቢ አስተዳዳሪ እስካልሆነ ድረስ የማዕከላዊ መንግስት ጭቆና ስለ ማዕከላዊ መንግስት ጭቆና ልንነጋገር አንችልም። የማዕከላዊ መንግስት ደግሞ በአካባቢው አስተዳደር የሚገባው ያ የአካባቢው አስተዳደር ህዝቡን ከጨቆነ፣ ህዝቡ አቤት ካለ፣ ድረሱልኝ ካለ ብቻ ነው። እንግዲህ በኢትዮጵያ ታሪክ ይሄ ጭቆና ተጨቋኝ የሚለው በቅርብ ጊዜ በ1960ዎቹ እና 70ዎቹ የዩኒቨርሲቲ ተማሪዎች እንጭጭ ብስለት የሌላቸው ተማሪዎች ዝም ብለው ማንበብ የፈጠሩት ልበወለድ ታሪክ ነው ማለት ነው የሚቻለው እንጂ በኢትዮጵያ ታሪክ ውስጥ በኢትዮጵያ ሁናቴ ውስጥ ሊታይ የሚችሉ እና የቻለ ሁናቴ አልነበረም። እንግዲህ ጥያቄው በዛ ላይ አንደኛ አንድ ነገር ጠቅላይ ሚኒስትሩን ጠቅሻለሁ። ኦሮሞ በኦሮምኛ በተናገሩ ቁጥር ነው። በአማርኛ ብዙ ጊዜ አያነሱትም። ምክንያቱም ግልጽ በኦሮምኛ ሌላ ትርክት እንደሚናገሩ ለኢትዮጵያውያን በአማርኛ ሲናገሩ ደግሞ የተለየ ትርክት እንደሚናገሩ በፍጹም ሊገባኝ አልቻለም። ለኦሮሞ ሕዝብ ሲናገሩ ህብረተሰቡን እያወናበዱ፣ ምክንያቱም የሌለውን ታሪክ እያወሩ ህብረተሰቡ ይበልጥ ለካስ ተገፍተን ነበር እንዲል እያደረጉ ናቸው። በዚህ ምክንያት እሳቸው ከፊታቸው አንድ ከፍተኛ ማዕረግ አለ። ዶክተር ሊቅ ይባላል። ሊቅ ማለት የተጣበበ፣ የተመራመረ፣ የተራቀቀ ማለት ነው። ይሄ ማዕረግ ይዞ ዝም ብሎ ባልተረዱት አርትቡርቲ ውስጥ መግባት ተገቢ አይመስለኝም። የአገር መሪ እንደመሆናቸው መጠን ታሪኩን አረጋግጠው፣ በደንብ ተረድተው፣ በደንብ ተገንዝበው፣ በመስካቸው ካልሆነ ደግሞ መስክ ካላቸው ሰዎች ጋር ተነጋግረው ነው መናገር ያላቸው እንጂ ይሄ ምንድነው የመሸወድ የብልጣብልጥነት ታሪክ ህዝቡን ይበልጥ ቀውስ ውስጥ ይጨምራል እንጂ አይፈታም። እንግዲህ የሚሰሙኝ ከሆነ ወይ ደግሞ አጠገባቸው ያሉ ሰዎች ካሉ ይህንን ቢመክሯቸው ይሻላል። ከአንድ መሪ የሚጠበቀው አንድነትን እንዲያጎላ፣ መተባበር እንዲያጎላ እንጂ አንዱን ለይቶ ተጨቁናችሁ ነበር ብሎ መስበክ በሌላው ላይ እንዲነሳ ማድረግ ነው። ይሄ ደግሞ እሳቸው የሚያወሩት ወሬ በኢትዮጵያ ታሪክ የሌለ ነው። እንግዲህ አንድ ነገር ልንገር፣ መቼም ሰው የቀየ ውጤት ነው። አንድ ነገር በጣም ትዝ የሚለኝ ምንድን ነው፣ ኔልሶን ማንዴላ በመጽሐፋቸው ውስጥ Long Way to Freedom በሚል መጽሐፋቸው ውስጥ፣ በአማርኛ እንግዲህ ሲተረጎም ለነጻነት ረጅም ጉዞ በሚለው መጽሐፋቸው አንድ ነገር አስቀምጠዋል። እሳቸው እንግዲህ በነጮች ተጨቁኖ የኖሩት ነጮች ጥቁሮች ከእንስሳ የማይሻሉ ስለሆነ ምንም ስልጣን አይገባቸውም። ይሄ ነው ጭቆና ማለት። እንግዲህ በኢትዮጵያ ይሄ ጭቆና ታይቷል የሚል ካለ ይምጣና እንግዲህ እንሟገታለን። አሁን እሳቸው ወደ ነፃነት ትግል በገቡ ጊዜ ከጋናው ከመናገሻ ከተማ አክራ ወደ አዲስ አበባ ይመጡ ነበር። ሱዳን ሲደርሱ አየር አውሮፕላን መቀየር ግድ ሆነባቸው። እስካሁን ድረስ ያዩት ነጮች ብቻ ሲያበሩ ነው። በዚህ ምክንያት ገና በካቢናው ሲገቡ አይናቸው አንድ ጥቁር አይሮፕላን ነጂ ያያል። ይንቀጠቀጣሉ፣ ይርበደበዳሉ። እኔ ለነፃነት ብዬ ብዙ ልታገል ተዘጋጅቼ ሳለሁ ይሄ ሰውዬ ያፈረጥጠኝ ይሆን ከሰማይ ብለው መንቀጥቀጥ ይጀምራሉ። እንግዲህ እኚህ በጣም የተራቀቁ ሰው ናቸው፣ የተማሩ ሰው ናቸው። ሰው በሙሉ እኩል ነው የሚሉ ሰው ናቸው። ግን አሁን ጥቁር አይሮፕላን ሲነዳ ባዩ መንቀጥቀጥ ይጀምራሉ። ምክንያቱም ጥቁር እንዴት አይሮፕላን ይነዳል የሚል እንትን ጭንቅላታቸው ውስጥ ገብቷል። ነጮችም ደጋግመው ነግረዋቸዋል። ምንድን ነው የሚያሳየው? የአካባቢያቸው ውጤት መሆናቸውን ነው። ሊቅ አብይም እንደ ኢትዮጵያ ጠቅላይ ሚኒስትር ቢሆኑም የመጡት ከአንድ አካባቢ፣ አንድ አካባቢ ቦታ ብቻ ሳይሆን ጊዜም ነው። እሳቸው በተወለዱበት ጊዜ እና በልጅነት በኖሩበት ጊዜ ይሄ የጭቆና ታሪክ፣ የኢትዮጵያን ሕዝብ የመከፋፈል ታሪክ፣ ኢትዮጵያን በብሔር ብሔረሰብ እና አንዱ ሌላውን ጨቆነ በሚል ታሪክ ያደጉ ሰው ናቸው። በዛ ነው ተጠፍጥፈው ያደጉት። እንግዲህ ያንን ታሪክ ነው ልክ ኔልሶን ማንዴላ እንዴት ጥቁር አይሮፕላን ይነዳል እንደሚሉ ይሉ እንደነበረ እሳቸውም ያንን የቀያቸውን ነው፣ የአካባቢያቸውን የጊዜያቸውን ነው ያንጸባርቁ የነበሩት። ኔልሶን ማንዴላ ግን አይሮፕላኑ በመጓዝ ሲጀምር ልቦናቸው ተመለሰ። ለካስ እኔን ነጮች ጭንቅላቴን በደንብ አድርገው አጥበውታል፣ በራሴ እንዳልተማመን አድርገውኛል ብሎ ያነውኑ ታረሙና የኢትዮጵያን ታሪክ እያነበቡ ምን ያህል በጀግንነት ነጮችን እንደተዋጉ፣ ለስንት ዘመናት በነፃነት እንደኖሩ፣ ጥቁርም ትልቅ ሕዝብ እንደሆነ፣ ከነጭ በምንም መልክ እንደማያንስ ለመረዳት በቃሁ ይላሉ።
ሊቀ መንበሩም የኢትዮጵያ ጠቅላይ ሚኒስትር የሆኑት አንድ ወገን ብቻ፣ አንድ ብሔር ብቻ ስለፈለጋቸው አይደለም። የኢትዮጵያ ሌሎችም ብሔር ጨቋኝ የሚሏቸው ብሔርም ስለፈለጓቸው ነው። በዚህ ምክንያት ራሳቸውን ማስተማር ይገባቸዋል። ይህንንም የጭቆናን ታሪክ ከአንጎላቸው ውስጥ አወጥቶ ልክ ኔልሰን ማንዴላ እንዳደረጉ ከጭንቅላታቸው ውስጥ አወጥተው ህዝቡን ወደሚያቀራርብና አንድ ወደሚያደርግ ሁናቴና መንገድ መምጣት አለባቸው እላለሁ። እንግዲህ ስለ ጭቆና ታሪክ ስናገር ይሄ ነው። እንግዲህ ሌላውን በሰፊው ለመነጋገር እድል ይኖረናል። እንግዲህ በዚሁ ላቋርጥ።
አመሰግናለሁ ፕሮፌሰር። እስኪ ማየቱ ይሄንኑ ጠቃሚ ስለሚሆን መነሻውን ካየን፣ ምንጩን ካየን፣ ችግሩን ማወቅ ያው የችግሩ የመፍትሄው ግማሽ አካል ነው የሚባለው። በዚሁ መሰረት እንደው 1970ዎቹ ወይም 1960ዎቹ የተነሳው የተጣመመ የታሪክ ትምህርት ብሔረሰባዊ ጭቆና ነበረ የሚል ነገር ተነስቷል። ከዛው ተነስተው የኢትዮጵያን የታሪክ ዘመን በ100 ዓመት ብቻ እንሰፍረዋለን ወይም ከአፄ ምኒልክ ዘመን ጀምሮ ኢትዮጵያ አፄ ምኒልክ ያዋሃዷት፣ አፄ ምኒልክ በኃይል አንድ ያደረጓት ሀገር ናት። ከዚያ በፊት እንግዲህ አሁን እነዚህ ኃይሎች በሙሉ እየተነገራቸው ያሉ አፄ ምኒልክ በኃይል ዘምተው ሀገር ከመስራታቸው በፊት ኦሮሞ የሚባል ወይም ኦሮሚያ የሚባል ነፃ ራሱን የቻለ አገር ነበረው። ከቀሪው የኢትዮጵያ ክፍል ጋር አብሮ ያልነበረ፣ አፄ ምኒልክ መጥተው በኃይል ቀላቀሉት የሚል ነገር ይነሳል። ፕሮፌሰር እንግዲህ በምስራቅ አፍሪካ የቀጠናውን ታሪክ አጥንተዋል። በዚህ በርካታ ምርምሮች አድርገው ለሽልማት የበቁባቸው ጆርናሎችም ወዘተረፈ ታትመዋል። በየጊዜውም ይሄ መስኮ ነው፣ ይሄ ሙያዎት ነው፣ ያነሳሉ ብዙ ሀሳብ። የኢትዮጵያ ታሪክ ከ19ኛው ክፍለ ዘመን መጀመሪያ ወይም ከ18ኛው ክፍለ ዘመን ማለቂያ ከአፄ ምኒልክ ዘመን ይጀምራል የሚሉ አካላት ወደ 16ኛ ክፍለ ዘመን መለስ ብለው ታሪክን ከዛ ለምን አይጀምሩም ሲሉ የሚከራከሩ አካላት ያነሳሉ። በእርግጥ ኢትዮጵያ ከአፄ ምኒልክ በፊት የተከፋፈለችና የተበታተነች፣ ሁሉም እነዚህ አሁን የምናያቸው ብሔረሰቦች ራሳቸውን የቻሉ ሀገራት ነበሩ የሚለው ትርክት መጀመሪያ ስህተቱ ከዛ ይመነጫል በሚል መከራከሪያ ለሚያቀርቡት አይደለም፣ ራሳችን የቻልን ሀገር ነን የሚሉ ደግሞ ሌላ መከራከሪያ የሚያቀርቡ፣ የእነዚህ የሁለት አካላት ፍልሚያ ነው 1960ዎቹ የጀመረው። እነዚህ ትርክቶች ናቸው። በኢትዮጵያ ውስጥ መንግስታዊ ጭቆና የለም ብለው ቅድም አንድ ነገር ፈንጠቅ አድርገዋል። ጭቆናው በማዕከላዊ መንግስት ሀገሪቷን ከሚመራው የሚመጣ ወይም አንዱ ብሔር በሌላው ላይ የተደረገ ጭቆና ሳይሆን ጭቆና ውስጣዊ ነው፣ ሁሉም የራሱን በሚያስተዳድርበት ዘመን ሲሉ እነዚህ ራሳቸውን የሚያስተዳድሩ አካላት አገራዊ ማንነት ራሳቸውን የቻለ autonomous ነበራቸው። ይህን መከራከሪያ የሚያቀርቡ አካላትስ really የታሪክ ማስረጃ ማቅረብ ይችላሉ? እስቲ ምልከታውን እዚህ ላይ እናንሳ፣ ወደኋላ መለስ ብለን።
የኢትዮጵያ ታሪክ የ100 ዓመት የሚሉት ይሄ ፈጠራ ነው፣ ልበ ወለድ ነው። ምክንያቱም የኢትዮጵያ ማዕከላዊ መንግስት ደክሞ ነበረ እንጂ የኢትዮጵያ እውነቱን ለመናገር የጥንት የኢትዮጵያ ድንበሮች እስካሁን ድረስ አካሉ አልሆኑም። በቀላሉ ልንገር፣ የኢትዮጵያ ታሪክ ስንል የአንድ ብሔር ታሪክ አይደለም ወይ የአንድ ጎሳ ታሪክ አይደለም። የተለያዩ የኢትዮጵያ ብሔሮች ከጊዜ ወደ ጊዜ የተጫወቱበት ታሪክ ነው። ለምሳሌ ከ100 እስከ 900 ዓመተ ምህረት ድረስ ያለው የአክሱማውያን፣ አክሱማውያን በዓለም የተደነቁ፣ የተከበሩ፣ በጣት ከሚቆጠሩ አምስት ነው ምን ከሚባሉ መንግስታት መካከል አንዱ የነበሩት ናቸው። እንግዲህ እነሱ በአስተዳደራቸው የሚደነቁ፣ በፊደል ቀርጸው ለዓለም ራሳቸውን ያስታወቁ ሰዎች ናቸው። እንግዲህ ሐውልት ሰርቷል። በዓለም ካሉት አራቱ መንግስታት አንዱ ናቸው ይባላሉ።
እንግዲህ እነዚህ አክሱማውያን ናቸው የዛሬ የምናውቀው። ከዛ በፊትም ሊኖሩ ይችላል፣ ግን በጽሁፍ ደረጃ የምናውቀው የኢትዮጵያ ድንበር የነዛ የአክሱማውያን ድንበር ነው። ለ900 ዓመት አስተዳድረውታል። ሲያስተዳድሩ ደግሞ የተወሰኑ ብሔር አይደሉም አክሱማውያን። ብዙ ጊዜ ብዙዎቻችን እንደምንሰማው አክሱሞች ትግሬዎች ናቸው የሚባል መላምት አለ። አይደለም፣ በፍጹም አይደሉም። አክሱም የትግራይ አካልም ሆኖ አያውቅም ማለት ይቻላል። ምክንያቱም እስከ አፄ ኃይለሥላሴ ከስልጣን እስከወረዱበት ድረስ አክሱም ራሷን የቻለች በራሷ የመጀመሪያ አቅኚዎች 9 ናቸው የምትተዳደር፣ ከላይ ደግሞ ከማዕከላዊ መንግስት የተሾመ ባለስልጣን ያለባት ሀገር ነው። ትግራይ የሚባለው ሀገር በታሪክ ውስጥ ብቅ ያለው ማለት ጎሳ ምን አክሱማውያን ከወደቁ በኋላ ነው። በግዕዙ በታሪክ ውስጥ የምናየው አክሱማውያንና ትግሬዎች ይላል። እንግዲህ ትግሬዎች ስል ሳለ በምጽዋ አካባቢ በቀይ ባህር አካባቢ የሚኖሩት የዛሬዎቹ ትግሬ የሚባሉ ህዝቦች ናቸው እንጂ የዛሬው ትግራይ። በዚህ ምክንያት ከመጀመሪያው ስነሳ የኢትዮጵያ ህዝብ የአክሱም መስራቾች የተደባለቁ ናቸው። ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ማዕከል ሲዘምቱ ሳሉ አክሱማውያን ከሁሉም የኢትዮጵያ ብሔሮች ጋር የተደባለቁ ናቸው ማለት ነው። እንግዲህ ኢትዮጵያ ስንል በተፈጥሮ የተደባለቀ የተዋሃደ ልዩ ልዩ ባህልን የሚያጣምር ነው። አክሱማውያን ሲወድቁ ከፍተኛ የህዝብ መደባለቅ መጥቷል። ምክንያቱም ሰሜኑም፣ ምዕራቡም፣ ደቡቡም ሁሉም ተንቀሳቅሷል። በዚህ ምክንያት የኢትዮጵያ ከፍተኛ ውህደት ተደርጓል። ከዛ ቀጥሎ አገው መጡ። አገው ደግሞ ከምዕራብ የተነሱት ብዙ አስደናቂ ስራ ሰርተዋል። እነሱ ደግሞ ምንድን ነው ያደረጉት? አማርኛን የኢትዮጵያ ህዝብ ቋንቋ አድርገውታል። ብዙዎች የሚሳሳቱ ነገር ቢኖር አማሮች ከአፄ ምኒልክ ጋር ነው መጣ፣ አማርኛ ተጫነብን። የ1960ዎቹ ትርክት ነው። በጣም የተሳሳተ ትርክት። አማርኛ የኢትዮጵያ ቋንቋ እንዲሆን አድርገን እንደዛ ማድረጋቸው ምንድን ነው? አገውኛ ቋንቋ እንዲሆን በፈለጉ ነበር፣ ግን አልቻሉም። ምክንያቱም አብዛኛው ህዝብ የሚናገረው የጽሁፍ ቋንቋ፣ የስነ ጽሁፍ ቋንቋ፣ በቤተ መንግስት በሰፊው ኢትዮጵያ ህዝብ የሚናገሩት ቋንቋ አማርኛ ሆኖ ስለተገኘ እና በጣም ቀላልም ቋንቋ ስለሆነ ነው። ምክንያቱም የጀርመን ኢትዮጵያን ጥናት ቆርቋሪ ነው ተብሎ የሚገመተው ሉዶልፉስ ኢዮብ ምን ይላል? በኢትዮጵያ ብዙዎች ቋንቋዎች አሉ፣ ግን ማንኛቸውም ከወንዝ አያሻግሩም። አማርኛ የሚናገር ግን ከጫፍ እስከ ጫፍ ምንም አስተርጓሚ ሳያቆም ሀገሩን ሊጓዝ ይችላል ይላል። እንግዲህ አማርኛ መጀመሪያ እንግዲህ ይሄ የውሸት ትርክቱን እዛ እንምጣ። አማርኛ ከአፄ ምኒልክ ጋር አልመጣም። አማርኛ የኢትዮጵያውያን ቋንቋ ለረጅም ጊዜ የነበረ ኢትዮጵያውያንን ያዋሃደ ከተለያየ አካባቢ የመጡትን አንድ ያደረገ የኢትዮጵያውያን ብሔራዊ መግለጫና መግባቢያ ነው። አንደኛ ይሄ ነው እንግዲህ ጨቋኝ የተባለው ስራ ማለት ህዝብ ነው ማለት ነው። እንግዲህ አማርኛ ከተለያየ አካባቢ የመጡ ኢትዮጵያውያን የሚናገሩት ቋንቋ ነው። አማርኛ ከፍ ባለ ቁጥር ኢትዮጵያም ከፍ ብላለች። አማርኛ በወደቀ ቁጥር ኢትዮጵያ ወድቃለች። ለምሳሌ እኔ ትዝ ይለኛል በ1960ዎቹ በአውሮፓ ዩኒቨርሲቲዎች፣ በአሜሪካ ዩኒቨርሲቲዎች ከፍተኛ የአማርኛ ክፍል የሚባል ነበረ። ደርግ ስመጣ እና ኢህአዴግ ስመጣ ግን እነዛ ሁሉ ክፍሎች ጠፉ። ምክንያቱም ኢትዮጵያ በዓለም ታሪክ በዓለም ደረጃ የምትጠቅም የምትረባ መንግስት ሆና አልተገኘችም። ግን አማርኛ ዝቅ ባለ ቁጥር ኢትዮጵያ ዝቅ ትላለች። አማርኛ ከፍ ባለ ቁጥር አማርኛም ከፍ ብለዋል። በዚህ ምክንያት የኢትዮጵያውያን ቋንቋ ነው። ትላንት በአፄ ምኒልክ የተጫነ ቋንቋ አይደለም። ሁሉም ኢትዮጵያዊ ከፍተኛ ሚና የተጫወተበት። በዚህ ምክንያት ሴማዊ ብሉትም አውሮፓውያን 70-80% ግን የካማውያን ቋንቋ ቃላትና ሰዋስው የተጨመረበት ነው። በሁለተኛ ደረጃ አገዎች እንግዲህ እነሱም እንደ አክሱማውያን ቦታውን ስለቁ ሰለሞናውያን መጡ። ሰለሞናውያን ደግሞ ሲመጡ ከደቡብ ነው የመጡ፣ ከማዕከል ነው የመጡ። እነሱ ወደ ሰሜኑም ወደ ደቡብም ኢትዮጵያን ለከፍተኛ ስልጣኔ አድርሰዋታል። እንግዲህ ብዙዎች እንደሚነግሩን ብዙ ከተሞች፣ ደስ ደስ የሚሉ መስኮች፣ በጣም ሀብታም የሆኑ አትክልቶች፣ መሬቶች ብለው ሲነግሩን ያ ሁሉ ስልጣኔ የት ሄደ ነው የምንለው። እንግዲህ ያ ስልጣኔ የወደቀው እንደገና በሌላ ወረራ ነው። ይሄ ደግሞ የሶማሌዎችና የአዳሎች ወረራ ነው። እነሱ ደግሞ ኢትዮጵያን በሙሉ ከጫፍ እስከ ጫፍ ይዘዋታል። ሲይዙ ደግሞ ተዋልደዋል፣ ብዙ ሚስቶች አግብተዋል። ከየአካባቢው ደግሞ ምንም እንኳ ቤተክርስቲያንና ብዙ ቅርስና ውርስ ቢያጠፉም ግን ከተቀረው ኢትዮጵያ ሕዝብም ጋር ተዋልደዋል። ብዙዎችም እስላሞች ሆነዋል። አሁን ብዙ እስላም የምናየው በዛ ምክንያት ነው። እነዚህ እስላሞች አልነበሩም፣ ግን በእነዚህ ምክንያቶች እስላሞች የሆኑ በመጨረሻም ላይ የሙሐመድ ጦር ሶማሌዎችና አዳሎቹ አንዋጋም ስሉ ጦርነቱን የቀጠሉት እነዚህ እስላም የሆኑ ክርስቲያኖች ናቸው። እንግዲህ ከዋናው ጀነራሉ ጀምሮ ማለት ነው። ከነሱ ቀጥሎ ኦሮሞች መጡ። ኦሮሞች ታሪካቸውን እናውቃለን በሰፊው። አሁን ጨቋኝ ተጨቁነናል የሚሉት እነሱ ናቸው። እንግዲህ በአፍህ ምንም ልትል ትችላለህ። እውነቱ ግን በጣም የተለየ ነው። በኢትዮጵያ ታሪክ ያየን እንደሆነ አንዳንድ ጥቅስ ለመጥቀስ ቢፈቀድልኝ ጥሩ ነው። እንግዲህ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ ጭቆና ታየ ቢባል በኦሮሞች ነው። ምክንያቱም በኢትዮጵያ ሕዝብ ላይ ከፍተኛ ጭቆና ብቻ ሳይሆን ሕዝቡንም አውድሞታል። ያም ሆኖ ለምሳሌ እንግዲህ ላነብ ምን እንደሆነ የመጨረሻ በኢትዮጵያ ታሪክ ውስጥ የመጨረሻ ደራሾቹ እነሱ ናቸው። ለምሳሌ አንድ በጊዜው የነበረ እነሱ ሲስፋፉ የነበረ ፖርቱጊዛዊ ሲጽፍ ሳለ ምን ይላል? ጋሎች፣ እንግዲህ ጋላ ሲባል ብዙዎቻችን ስድብ ነው እንላለን፣ ግን በፍጹም ስድብ አይደለም። እኔም ደጋግሜ ጽፌያለሁ። ይሄ የ1970ዎቹ ደርጎች ደርግና ታሪክን የማያውቁ ሰዎች ያመጡት ጉድ ነው። ምን ይላል? ካስልንና ካስል እንግዲህ የፈረንሳይ፣ የፖርቱጋል፣ የስፓኒሽ ሀገር ነው። ፖርቱጋልን የሚያካክሉ የባሌንና የደዋሮን አውራጃዎች እንዲሁም ብቻውን ልክ እንደ ፈረንሳይ ምድር የሚሰፋ ሀዲያን ማለትም የኢትዮጵያን ሶስት እጅግ ሰፋፊ አገሮች ወረው ሊቆጣጠሩ ችሏል ይላል። ከዛ ቀጥሎ ምን ይላል? ይህንን ሲያደርጉ ምንድን ነው የሆነው? የኦሮሞች የሀዲያን፣ የጉራጌን፣ የከምባታን መሬት እንደያዙ ቀርቷል። በዚህ ምክንያት እነዛ መሬቶች የኦሮሞ መሬቶች አይደሉም። ህዝቡን ግን ሞጋሳ በሚባል ገባር በሚባል ስርዓት ኦሮሞ ስላደረጉ ኦሮምኛ ይናገራል እንጂ ይህንም ለመናገር የበቃው ባህሉን ጨፍልቀው ቋንቋውን ጨፍልቀው ኦሮሞነትን ስለጫኑበት ነው እንጂ ቋንቋ ሆኖ አይደለም። ጭቆና ማለት ይሄ ነው በእኔ አስተሳሰብ። አማርኛ ግን በየትም ቢሄድ ህብረተሰቡን ጨቁኖ አያውቁም። በኢትዮጵያ ግዛቶች አሁንም ቢሆን ብዙ ቋንቋዎች አሉ። ብዙ ቋንቋዎች ሊኖሩ የበቁት ምንድን ነው? ማዕከላዊ መንግስት የግዴታ የኔን ቋንቋ የህዝብን የቀረውን የኢትዮጵያ ህዝብ መግባቢያ ቋንቋ ተናገሩ ብሎ ስላላስገደደ ነው። አለበለዚያማ አማርኛ ከተነሳበት ጊዜ ጀምረን በግድ ይጫን በግድ ሌላው ይናገር ቢባል ኢትዮጵያ ቀርቶ እስከ ኬንያም አብዛኛው የአፍሪካም ግዛቶች አማርኛ በተናገሩ ነበር ማለት ነው። እንግዲህ ምንድን ነው የኦሮሞ ወረራ የግራኝ ወረራ ያመጣው ምንድን ነው? ከፍተኛ የኢትዮጵያ ህዝብ ፍልሰት ነው። ያ ፍልሰት ኢትዮጵያውያን እንደ አንድ አካል በደም በስጋ፣ በማንነት፣ በባህል፣ በቋንቋ እንዲዋሃዱ አድርጓቸዋል። በዚህ ምክንያት እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ጭንጩ ከምባታ ጉራጌ ነኝ ማለት በኢትዮጵያ ታሪክ በፍጹም ሐሰት ነው። የለም፣ ሊኖር አይችልም። ምክንያቱም አንተና አባቴና እናት ኦሮሞና ወይ አማራ ብቻ ቢሆኑ እነሱ ከየት መጡ ነው። እነሱ ከሌሉ ደግሞ አንተም ልትኖር አትችልም። እነሱ እንግዲህ በአንድ ጊዜ ወይ አማሮች ነበሩ፣ ወይ ጉራጌዎች ነበሩ፣ ወይ ሀዲያና ከምባታ ነበሩ። እንግዲህ ይሄ ነው የኢትዮጵያ ሕዝብ። አሁን የምናየው አይደለንም። አሁን እኛ አሜሪካ፣ ብዙዎቻችን አሜሪካ ሀገር ነው ያለነው። አይ ከጥንት ጀምረን አሜሪካዊ ነበርን ማለት ምንድን ነው? አሜሪካ ምድር ነበር ማለት አንችልም። የመጡት አባቶቻችን ናቸው። ከዛ በኋላ እኛም አሜሪካን ሆነን የአሜሪካን ቋንቋ እንናገራለን። የኢትዮጵያም ሁናቴ እንደዛ ነው ልል ፈልጌ ነው። እንግዲህ ጭቆና ምንድን ነው? ጨቋኙ ነው አሁን ስለ ጭቆና የሚያወራ። ይሄ የኢትዮጵያ ሁናቴ በጣም የሚገርም ነው። ጨቋኙ ነው ስለ ጭቆና የሚያወራ። ምክንያቱም ኦሮሞች በየሰፈሩበት አካባቢ መንግስት ሊያቋቁሙ አልቻሉም። ግን በኢትዮጵያ መንግስት ተዋህደው ተዋቅረው አካል ሆነው አንዱ ነው 50 ዓመት ባልሞላ ጊዜ ውስጥ የኢትዮጵያን ባህል ባህላቸው አድርገውታል። በዚህ ምክንያት በአፄ ምኒልክ መቆም ትተን ወደ ኋላ ነው መሄድ ያለብን። በ1610 ዓመተ ምህረት ላይ የአፄ ሱስንዮስ ጸሐፊ የነበሩት አባጢኖ፣ በኦሮምኛ ነው፣ አጭር ስለሆንኩ ነው አባጢኖ የተባልኩ ይላሉ። እንግዲህ 10 በጣም በኢትዮጵያ ውስጥ የተማሩና የታወቁ የተራቀቁ የመጠቁ ከሚባሉ ሰዎች አንዱ ሆኖ ደግሞ አንዱ ብቻ ሳይሆን መሪም የእነሱም አለቃ ነበረ። እንግዲህ ኦሮሞ ናቸው ማለት ነው። ኦሮሞች እንግዲህ 50 ዓመት ባልሞላ ጊዜ ውስጥ በኢትዮጵያ ውስጥ ከፍተኛ ውህደት ፈጽመዋል ማለት ይቻላል። እሳቸው ለምሳሌ ስለ አማርኛ ሲናገሩ በቋንቋችን በአማርኛም እንደዚህ ብሎ ነው የሚገለጠው ይላሉ። እንግዲህ አማርኛ የአፄ ምኒልክ ቋንቋ ወይ በአፄ ምኒልክ እንዳልተጀመረ ያ ሰነድ ያሳያል። አንድ ኦሮሞ የኢትዮጵያ መንግስት አካል ሆነው በአማርኛ ቋንቋችን በኢትዮጵያውያን በአማርኛ ቋንቋችንም ስሉ አማርኛ የትላንት ቋንቋ እንዳልነበረ ነው የሚያሳየው። የምኒልክ ሰፋሪ ብሎ ሰውን መዝረፍ በፍጹም ተገቢና ጅልነትን ነው የሚያሳይ እንጂ በታሪክ ግን የሚደግፈው ምንም አይነት ማስረጃ የለም። ሌላው ቀርቶ በ1600 በ1900ዎቹ ላይ በ1800 መጨረሻ ላይ ኦሮምኛ ራሱ በአማርኛ ፊደል ነው ይጻፍ የነበረው። ከሁሉም በላይ ደግሞ የቤተ ክርስቲያን ቅኔ በኦሮምኛ እስከሚቀና መቀናት ደርሷል። እንግዲህ እዚህ ለማንበብ ተገቢ አይመስለኝም፣ ግን ቅኔ ደርሷል። በዚህ ምክንያት ተዋህደዋል። በ1800 ላይ የጎንደር መንግስት ሲቋቋም እውነት ነው የኢትዮጵያ ማዕከላዊ መንግስት ደከመ፣ ሰሜኑና ደቡቡ ብዙም መገናኘት አልቻለም። በዛን ጊዜ አንዳንድ የኦሮሞ ባላባታዊ መንግስት በየቦታው ተቋቋመ። በደቡብ ግን አልተቋቋመም፣ በምዕራብ ኢትዮጵያ ማለት ነው። እነዚህ መንግስታት ምንድን ነው የሚታወቁት? መለያቸው ጭቆና ነው። ጭቆና ነው። አፄ ምኒልክ ያደረጉት ነገር ቢኖር ኢትዮጵያን የጥንት ታሪካዊ ድንበሯን ማስመለስ ባይችሉም አንድ በጣም የሚደነቅ የሰሩት ስራ አለ። ይኸውም ምንድን ነው? እነዚህን በባላባቶች ስር እባክህ ፈጣሪ ድረስልን፣ እየጠፋን ነው፣ መብታችን ተረገጠ፣ ማንነታችን ጠፋ እያሉ ለሚጮሁትና ከብት ሰው እንደ ከብት ይሸጡ የነበሩ ባላባቶችን ወደ ማዕከላዊ መንግስት አምጥተው በስርዓት በህግ እንዲኖር አድርገዋቸዋል። እንግዲህ አፄ ምኒልክ ነው እንግዲህ ነፃ ያወጧቸው ለማለት ይቻላል እንጂ አፄ ምኒልክ በጨቋኝነት የሚፈረጁ ንጉስ አይደለም።
መፈረጅ ያለባቸው በጣም የተራቀቁ በጣም የመጠቁ ንጉስ እንደመሆናቸው ማንም ማንም መጨቆን እንደማይገባ። እነዚህ የኦሮሞ ማናቸው ባላባቶች ዋነኛ ጭቆናቸው ይታይ የነበረው ማንኛውንም ሰው አካባቢያቸው የነበረውን መፈንቀል ወይ ደግሞ መሸጥ ነው። አሁን አንድ የኦሮሞ ባለ ታሪክ ምሁር ሊቀ ሊቃውንት መሐመድ ሐሰን ስለነዚህ የምዕራብ ኢትዮጵያ ባላባቶች ታሪክ ጽፈዋል። እዚህ ቃል ለቃል ለመጥቀስ ባልችልም እዛ አካባቢ የነበሩ የኦሮሞ መሳፍንት ባላባቶች የአካባቢውን ሰው ወይ የየራሳቸውን ሰው ለስራ ስለሚፈልጉ ሁሉንም ወይንም አካባቢውን እያፈናቀሉ እየዘረፉ የፈለጉትን ደግሞ በባርነት እየሸጡ አካባቢውን ሰላምና እርጋታ አሳጡት ይላል። ምክንያቱም አብዛኞቹን ደግሞ ባሮች ያደረጓቸው። ምክንያቱም በሱ አነጋገር ባሪያ ሁለገብ ነው። ለገበያ ትፈልገዋለህ፣ ለጌጥ ትፈልገዋለህ፣ ለስራ ትፈልገዋለህ። በዚህ ምክንያት እሱ ሲደመድም ሳለ ምን ይላል? በኢትዮጵያ ውስጥ የሚገኙት ባሮች በሸዋ፣ በጎጃም፣ በበጌምድር፣ በሐረር፣ በሰሜንና በምዕራብ፣ በቀይ ባህር አካባቢ የሚገኙት ባሮች በሙሉ የሚመጡት እነዚህ ባላባቶች ባካሉበት አካባቢ ነው። እንግዲህ ከዚያ የከፋ ጭቆና የለም። አፄ ምኒልክ ግን በአዋጅ ይሄ እንዲቆም አድርጎታል። አባ ጂፋር ለምሳሌ ሊቅ ጠቅላይ ሚኒስትሩ ወደ ጅማ ሄደው 2 ዓመት ይመስለኛል ባደረጉት ንግግር አባ ጂፋርን ሰማይ አድርጎ አድንቋቸዋል። ግን የእሳቸውን ግዛት ያየና ስለሳቸው የጻፈ ኢትዮጵያዊ በሩሲያ አጥንቶ ከተመለሰ በኋላ እንደዚህ ነው የሚለው። አባ ጂፋርና ባላባቶቹ የአካባቢውን ሕዝብ በመሸጥ ቢያንስ ቢያንስ አፄ ምኒልክ እስከደረሱ ድረስ 1 ሚሊዮን ሕዝብ ወደ አረብ ሀገር ሽጧል ይላል። አባ ጂፋር ራሱ ወደ 10,000 ባሮች አሉት። እያንዳንዱ ማነው ባላባት ደግሞ ከ100 ከምን በላይ ባሮች አሉት። ተራው ሰው ደግሞ ቢያንስ አንድ ባሪያ ወይ ሁለት ባሪያ አለ። እንግዲህ አፄ ምኒልክ ይህንን ነው ያቆሙት። ሰው ለአባ ጂፋር ሲጽፉ ሳለ ሰው ሁሉም እኩል ነው፣ ሁላችንም የእግዚአብሔር ባሮች ነን፣ የሰው ባሪያ የለም ምን ነው ያሉት። ይሄ እውነቱን ለመናገር አሜሪካውያን ራሳቸው አሁን የምናደንቃቸው ያልደረሱበት ምጥቀት ነው። በዛን ጊዜ በአሜሪካ ሀገር ውስጥ ምን ይባል ምን ይደረግ ነበረ? ጥቁር ሰው ጋር እኩል አይደለም ተብሎ ይሰቀል ነበር። የነጩን ፊት ያየ እንደሆነ ወይ ሰላም ብሎ ካላለፈ ይሰቀል ነበር። በግፍ ነው ይሰቀል ነበረው። አፄ ምኒልክ ግን ሰው በሙሉ እኩል ነው፣ ሁላችንም ባሮች ነን። ሶስት የጠየቀኝ ጥያቄ ወደ መጨረሻ ልመለስና እንግዲህ የኢትዮጵያ ሕዝብ እንደዚህ ሆኖ እየተደባለቀ ነው የኖረው። ኦሮሞች መጥተው ደቡቡን አካባቢ ያዙ፣ አሁን ያሉትን አካባቢዎች አብዛኞቹን ያዙ። እንግዲህ የሰውን መሬት ነው ይዘው ያሉ። አሁን የምኒልክ ሰፋሪ ማለት ዝም ብሎ ምንድነው ሌብነቱ እንዳይታወቅ ለመሸፋፈን መሞከር ነው እንጂ የምኒልክ ሰፋሪ የሚባል የለም። እውነቱን ለመናገር የምኒልክ ጦር ማን ነበረ ብሎ መጠየቅም ጥሩ ነው። የምኒልክ ጦር 85% ኦሮሞ ነበረ። የቀሩቱ ጉራጌዎች እና ከሌላው አካባቢ ከምዕራብ ኢትዮጵያ የመጡት ዛሬ ምንድነው ሻንቅላ የምንል ህዝብ ነው የነበረው እንጂ ከበጌምድር ከጎጃም አልነበረም። ከሸዋ ጥቂቶች ነበሩ። እንግዲህ ይህንን ታሪክ ለመሸፋፈን የተፈጠረ ትርክት ነው፣ የልብ ወለድ ትርክት ነው። የኦነግና ሊቀመንበሩ ጭቆና እያሉ ያወሩ ያሉት። የኦሮሞ ግዛቶች ነበሩ ወይ? እነዛ ባላባቶች እንደነበሩ አውቀናል። ግዛት ማለት ግን አይቻልም። ምክንያቱም ህብረተሰባቸው ራሱ ይኖር የነበረው እየተንቀጠቀጠና እየተርበደበደ መቼ ነው መብቴ የሚከበረው እያለ ይሞት በነበረበት ጊዜ ነው አፄ ምኒልክ የደረሱላቸው። በደቡብማ ምንም አይነት ግዛት አልነበራቸውም። ለምሳሌ የእንግሊዝ መንግስት ተወካይ የነበረ ሀሪስ ሲጽፍ ሳለ ሁሉም ጎሳ እርስ በርሳቸው እየተፋጁ እየተላለቁ ነበር። አፄ ምኒልክ ደርሰው ነው ከእልቂት ያዳኗቸው። በዚህ ምክንያት አፄ ምኒልክን ከልክ በላይ መደነቅ የሚገቡ ንጉስ ናቸው እንጂ ሐውልት አቁመው ጨፈጨፉ የሚል ይሄ የፈጠራ ልበወለድ ታሪክ በፍጹም የሚያስፈልግ አይደለም። እንግዲህ በደቡብ መንግስታት አልነበሩም። የነበሩት ያው እርስ በርስ የሚዋጋ የአውሬ ኑሮ እንጂ የሰው ኑሮ የማይኖር ህዝብ ነበረ ማለት ይቻላል። ለምሳሌ ሀሪስ ስሙን ጠቅሻለሁ። ስለ አሩሲ ኦሮሞ ስናገር ሳለ ጥሩ ቃል ቢገኝ ከጨካኝ የከፋ ቃል ቢገኝ ለአሩሲ ኦሮሞ የሚስማማው እሱ ቃል መሆን አለበት። ምን ያህል ጨካኝ ቢሆኑ ነው? ከጨካኝ ማለት ከአውሬነት የከፋ ቃል ቢገኝ ብሎ ነው የምናገረው። እንግዲህ እንደምናውቀው ብዙዎቻችን በአሩሲ አካባቢ እስከ 1970ዎቹ ብዙዎቹ ኦሮሞዎች ባሎቻቸው ሚስት ለማግባት ሲፈልጉ የሰውን አካል ቆርጠው ምንድነው ሚስቴ ለምትሆነው ሰው ምንድነው ማሳየት ነበረበት። ይሄ ይደረግ የነበረው እኔ ራሴ ያየሁት ነው፣ ሌሎችም ያዩት ነው። እኔ የራሴ ትርክት ብቻ መስሎ ነበረ። ግን እዛ አካባቢ የሰሩት ይልቁንም ደግሞ የእድገት በህብረት ዘመቻ የሄዱት ራሳቸው የሚያወሩት ታሪክ ነው። እንግዲህ ይህንን ህዝብ ነው አፄ ምኒልክ ወደ ስልጣኔ ደረጃ እንዲመጣ ያደረጉት እንጂ መንግስታት አልነበሩም። እንግዲህ በዛ ላጠቃልል።
አመሰግናለሁ ፕሮፌሰር። ምናልባት አንዳንድ ነገሮች እዚሁ ላይ እንትን አንስተን ለማለፍ ያክል የብሔረሰቦች በገዢዎቻቸው ወይም በኤሊቶቻቸው እርስዎ ባሉት ባላባቶቻቸው ሊጠሩ ይችላሉ። ባላባቶች፣ ገዢዎች ስርዓት ሊተክሉ ይችላሉ። በሃይማኖትም እንደዛው የሃይማኖት elite አድርገው ራሳቸውን የሚቆጥሩ፣ የሃይማኖት መሪ አድርገው ራሳቸውን የሚቆጥሩ፣ እንግዲህ ጦርነትም ቢሆን elite ኦቹ አስገድደው ራሱን ህዝቡን እንዲከተላቸው በማድረግ፣ የብሔረሰቡ ገዢዎችም ቢሆኑ ህብረተሰቡ ባላመነበትም ጉዳይ በተጽዕኖ አሳልፈው ጦርነት እንዲያካሂድ ሊያደርጉት ይችላሉ። ቅድም እርስዎም እንደጠቀሱት 1 ሚሊዮን የሚጠጋ የኦሮሞ ብሔረሰብ ተወላጆችን ወደ አረብ ሀገር ለሽያጭ ልከዋል። ይሄንን ሲያደርጉ የነበሩት ደግሞ ራሱ የኦሮሞን ሲገዙ የነበሩ ባላባቶች ናቸው በሚል አንስተናል። እና ምንድን ነው ለጭካኔውም የጭካኔ ተግባር ለመፈጸምም ወረራ ለማድረግም የሌሎችን ህልውና በማጥፋትም ረገድ በጅምላ በአጠቃላይ ብሔረሰቡ ተብሎ ሊጠራ ይችላል ወይ? Elite ኦቹ፣ ባላባቶቹ፣ መሪዎቹና ብሔረሰቡ ተለያይቶ ወይም ደግሞ በሃይማኖትም ሃይማኖቱን የሚመሩት አዝማቾቹ እና ይሄ ተራው ordinary ህዝብ፣ ምክንያቱም ሲፈልጉ ይሸጡታል፣ ሲፈልጉ ደግሞ ለፈለጉት ጦርነት ያሰማሩታል። እና በዚህ መካከል በአጠራር መለያየት አለበት የሚሉ አሉ። ለይቶ ገዢውን፣ elite ኡን፣ ባላባቱን፣ የዛን ብሔረሰብ ባላባት ከተራ ordinary ው ነዋሪው ህዝብ ጋር መለያየት ያስፈልጋል። አሁንም ልክ የኦነግን ኃይል የኦዴፓን ኃይል ከኦሮሞ ህዝብ መለየት፣ ልክ በዛን ጊዜም እንደዛው ህወሓትን ከትግራይ ህዝብ ለይቶ ለሚገባቸው ገዢዎችና elite ኦች ነው ይሄ ስም መሰጠት የሚገባው። የመውረር ዘመቻም የማጥፋት ዘመቻም ይሄ assimilate ማድረግ፣ የሌላውን ህልውና ደምስሶ መሬቱን፣ ሀብቱን፣ ማንነቱን መቀማት የሚለው እነዚሁ አካላት ደግሞ እንደገና frame አድርገው አሁን በዚህም ዘመን ተመሳሳይ ነገር እየደገሙ እንዳለ የሚያሳይ ነገር አለና በመለየቱ ረገድ የእርስዎ አቋም ምንድን ነው? መለየት ይህንን ለይቶ ነጣጥሎ ማየት አይገባም ወይ ብለው የሚያነሱ አሉ ፕሮፌሰር።
እኔ በኦሮሞ ህብረተሰብ የአፄ ምኒልክ ይልቁንም ደቡቡንና ምዕራቡን አንድ ከማድረጋቸው በፊት የብሔሩ የህብረተሰቡ አወቃቀር ራሱ ጨቋኝ ነው። ከሌሎቹ ጋር ሊነጻጸር አይችልም። ምክንያቱም ይሄ ጋዳ የሚባለው ስርዓት በየ8 ዓመቱ ወረራ ማድረግ አለበት። ወረራ ደግሞ ካላደረገ ታላቅ ማንነቱን ሊገልጥ አይችልም። እንግዲህ የሌላውን መሬት ነጥቆ፣ ሌላውን አስገድዶ ከስልጣኑ ስራ አድርጎ፣ ባህሉን ጨፍልቆ፣ ማንነቱን ደፍጥጦ ኦሮሞ ማድረግ አለበት። በዚህ ምክንያት ህብረተሰቡ በሙሉ ነው እየተንቀሳቀሰ ያለው። ህብረተሰቡ ስል እንግዲህ በዛ በጋዳ ስርዓት በ8 ዓመት የአንድ እድሜ የሆኑት ሰዎች በሙሉ ነው እየተንቀሳቀሱ ያሉት። እንግዲህ በዛ ውስጥ ሴቶች የሉም። ምክንያቱም ጋዳ ሴቶችን ከምንም አይቆጥራቸውም። እነሱን ለማግኘት ራሱ ይሄ ጋዳው ራሱ መፈጸም አለበት። ምክንያቱም ግድያውን ለሴቶቹ እንደገደሉ ለሴቶቹ ማጽደቅና ማሳየት፣ ጀግና መሆኑን ማሳየት አለበት። በዚህ ምክንያት ህብረተሰቡ በሙሉ ነው ይጓዝ ያለው ማለት እውነቱን እንመልከት ካለ። በዚህ ምክንያት በነዛ ባላባቶች፣ በምዕራብ የተቋቋሙት ባላባቶች ልትለይ ትችላለህ። ባላባቶቹ ግን እስከ ከለየ እንግዲህ ኦሮሞነቱ የሚባል ነገር ይጠፋልና ከታች ያለው ህዝብ እርስ በርሱ ተዋልደዋል፣ ተዋህደዋል፣ አንድ ሆነዋል። በዚህ ምክንያት ምኑ ነው ኦሮሞ የሚያሰኘው ወይ ደግሞ ምኑ ነው አማራ የሚያሰኘው? እንግዲህ መለየት ከፈለግን ማለት ነው። ወደ ኢትዮጵያ ስመጣ ግን እንደዛ ልዩነት ከማድረግ ይልቅ ህብረተሰቡ ብሔረሰቡ ነው ጨቋኝ የሚባለው። ለምሳሌ የትግራይ ነፃ አውጪ ድርጅት ያወጣው የ1968ቱ መግለጫ ሶስት ጠላቶች አሉ ይላል፣ ሊዋጋ የሚገባ በራእዩ መሰረት ማለት ነው። እሱም የተቋቋሙ እነዚህን ሶስት ጠላቶች ለማስወገድ ነው። አንደኛ ኢምፔሪያሊዝም ነው፣ ሁለተኛ ባላባታዊ ስርዓት ነው፣ ሶስተኛ ደግሞ ይላል የአማራ ብሔረሰብ ነው። የአማራ ገዢዎች አላለም። የአማራ ምንድነው መኳንንት አላለም። የአማራ ብሔረሰብ ካለ ማለት ነው። በእኔ የአማራ ብሔረሰብ የሚባል ነገር ብዙም የሚያጨቃጭቅ የሚያከራክር ነው። ምክንያቱም አማርኛ የኢትዮጵያ ቋንቋ ነው ካልን ማንኛውም ከተማ ነዋሪ ጎሰኝነቱን ጥሎ ባህሉን ትቶ የከተሜ ሲሆን አማርኛ ይናገራል። አሁን ለምሳሌ ባለፉት 2 ሳምንታት ውስጥ፣ 3 ሳምንታት መሰለኝ፣ የተደረጉት ጉዳዮች ለምሳሌ በከተማ ውስጥ ነው ብዙ ህዝብ የተጨፈጨፈው። የተጨፈጨፈው ምንድን ነው? አብዛኛው አማርኛ ስለምናገር ነው፣ ኦሮሞች ስለሆኑ አይደለም። በእነዚህ ከተሞች ያሉትን ነዋሪዎች የተመለከትን እንደሆነ ኦሮምኛ የሚናገር በሶስት ከተሞች ብቻ ነው ትልቅ ምንድነው ብልጫ አለው። በሌሎቹ አማርኛ የአፍ መክፈቻቸው የሆኑ ብሔረሰቦች ናቸው። አንዳንዱ ቦታ ኦሮምኛ አፍ መክፈቻቸው የሆኑ ቦታዎች፣ ከተሞች ኦሮሞቹ 3% ላይሆኑ ይችላሉ። በዚህ ምክንያት ምንድን ነው መለየቱ አስቸጋሪ፣ መለየት አለብን የሚሉት ሰዎች ህጉን ለሁሉም ማዳረስ አለባቸው እንጂ ሲያሰኛቸው እዚህ የአማራ ብሔረሰብ፣ እዚህ ደግሞ አይ ኦሮሞ ስትደርስ አይ ህዝቡን መመልከት የለበትም ገዢዎቹ ብቻ ናቸው ጨቋኞች። ይሄ አድሏዊ አሰራር ተገቢ አይደለም።
እንግዲህ መደብ የሚል ቃል እዛ ላይ ሊመጣ ነው ማለት ነው። በኢትዮጵያ እንግዲህ በዛች ላይ ትንሽ ልናገር። በኢትዮጵያ መደብም የለም ብሔርም የለም። ምክንያቱም የኢትዮጵያ ስርዓት መደብንም አይፈቅድም፣ ብሔርንም አይፈቅድም። በዚህ ምክንያት የኦሮሞ ባለሟሎች እና ባለስልጣናት የብሔረሰብ ጭቆና አልነበረም የመደብ ነው ስሉ ከአንድ ስህተት ወደ ሌላ ስህተት ነው እየተጓዙ ያሉ። ምክንያቱም በኢትዮጵያ መደብ ሊኖር አይችልም። መደብ ስንል በአውሮፓ ብቻ ነው የነበረው። በአውሮፓ መደብ ስለነበረ ከአንድ መደብ ወደ ሌላ መደብ ለመሄድ በጣም አስቸጋሪ። ሶስት መደቦች ነበሩ። ከነዛ መደቦች ከተወለድ ለምሳሌ ከተራ መደብ ከተወለድ ወደ መኳንንቱ መደብ ልትሄድ አትችልም፣ ወይ ወደ ገዢዎቹ መደብ ልትሄድ አትችልም። ከቄሶች ከሆንክ ደግሞ ትንሽ ክፍት ነው፣ ግን ስርዓቱን የሚቆጣጠሩ ደግሞ ከፍተኛ መደብ ያላቸው ናቸው። በኢትዮጵያ ግን ምንድነው አንድ አውሮፓዊ እንዳስታወለው ደጋግሞ እንደነገረን በኢትዮጵያ ማንኛውም ሰው ከየትም ይምጣ ከማንም ይወለድ እኩል ነው። አንዱ ከፍተኛ ባለስልጣን ቢሆን፣ አንደኛ ኪነ ጥበብ መሪ ቢሆን፣ አንደኛ ቄስ ቢሆን በኢትዮጵያውያን አተሳሰብ ምንድነው የእድልና የአጋጣሚ ጉዳይ ሆኖ ነው እንጂ ሰው በተፈጥሮው እኩል ነው። ዛሬ ከድሃ የተወለደ አንድ ቀን ከፍተኛ መሪ ለመሆን እድል አለው። በአውሮፓ ግን የለው። የፈረንሳይ አብዮት መጥቶ ሁሉም ሰው እኩል ነው ብሎ እስካልገረሰሰ ድረስ በአውሮፓ አንድ ተራ ሰው ከታች ተነስቶ ወደ ከፍተኛ ደረጃ ይደርሳል ብሎ ማሰብ ህልም ነው፣ ቅዠት ነው። በኢትዮጵያ ግን ይቻላል። አይተናልም። የኢትዮጵያ ከፍተኞች መሪዎች ከተራ ህዝብ የመጡ ናቸው። በዚህ ምክንያት መደብ የሚባለው ነገር በኢትዮጵያ የለም። ይሄንን በግልጽ መናገር አለብን። ከአንድ ስህተት ወደ ሌላ ስህተት ማለፍ መዝለል አያስፈልግም። ምክንያቱም ምንድነው ኢትዮጵያውያን ይሄ ነው አንድ ፕላውደን የሚባለው የአፄ ቴዎድሮስ አማካሪ ነው። እንዲህ ነው የሚለው ስለ ኢትዮጵያውያን መደብ አለመኖሩን ለማሳወቅ የእድልና ያለመታደል ጉዳይ ሆኖ አንዱ ኢትዮጵያዊ ከሌላው ለጊዜው እኩል ባይሆንም እንኳን በኢትዮጵያ ማንኛውም ሰው በመሰረቱ እኩል ነው። እያንዳንዱ ኢትዮጵያ ራሱን ለታላቅ ዓላማ የታጨ እንደሆነ አድርጎ ያምናል። በፍጹም የማትረባ ፍንጣሪ እንኳ ኩሽ ብትል ይህንን ምኞቱን ታቀጣጥለዋለች ይላል። እንግዲህ ከዚህ በተደጋጋሚ የምናየው የአውሮፓውያን ጸሐፊዎች የሚነግሩ ምንድነው ስለ መደብ በደንብ የሚያውቁት ማለት ነው። እንደኛ የ1900 እንጭጭ ተማሩ ስለ መደብ በደንብ አጥንቶ የተማሩት አውሮፓውያን የሚነግሩን ከሆነ በኢትዮጵያ ውስጥ መደብ የሚባል ነገር የለም። በዚህ ምክንያት የኦህዴድ መሪዎች ዝም ብለው ሆን ብለው ስህተታቸውን እናርማለን ብለው ከአንድ ከድጡ ወደ ማጡ መሄድ የለባቸው። እንግዲህ ይሄ ነው የምለው። ኢትዮጵያውያን በሁሉም ነገር የተደነቁ ናቸው። እያንዳንዱ ኢትዮጵያዊ ይሄ ነው አንድ ሩሲያዊ ስጽፍ ስለ ኢትዮጵያውያን ስጽፍ ያለው ነገር በአንድ ግለሰብ ላይ ይላል እንደዚህ ሊገኙ ይችላሉ ተብሎ በምንም መልክ ለማሰብ በሚከብድ መልክ በአንድ ኢትዮጵያ ውስጥ የተለያዩ ባህሪያት በአንድነት ተዋህዶ ይታያሉ። ልክ ከባቸው እንዳሉ ተራሮችና ገደላ ገደል፣ ቀልቀል ተራራና ሜዳ እንደሚፈራረቁ እንዲሁም ቁርና ሐሩር እንደሚዛነቁ የኢትዮጵያውያንም ባህሪ ልክ እንደዛ የተለያየ ነው ብሎ ኢትዮጵያውያንን በጣም አድንቆ ነው የሚጽፍላቸው። በዚህ ምክንያት ያልከኝ ምንድነው የመደብ የሚባል ነገር በኢትዮጵያ ታሪክ ውስጥ የለም። በኦሮሞ ባላባቶችም ቢሆን ኖሮ በምዕራብ የነበሩት ማንኛውም ተራ ምንድነው ሰው ተነስቶ ወደ ከፍተኛ ደረጃ ሊደርስ ይችላል። መንግስትን ሊገልብጦ ምን ይሄ በሌላው ዓለም በአውሮፓ ይልቁን በሌሎቹ ዓለም የማይቻል ነው። በዚህ ምክንያት መደብና ባለስልጣን መለየት በጣም አስቸጋሪ ነው። እንግዲህ ይህን ብዬ በዛው ልዝጋ መለስ መሰለኝ።
አመሰግናለሁ ፕሮፌሰር። የውይይታችን ማጠቃለያ አንድ ጥያቄ ይቀረኛል። ጥያቄ ምናልባት አሁን በርካታ ነጥቦች ተነስተዋል። ስረ መሰረቱም በተለይ መነሻው ላይ ያለው የተዛባው የኢትዮጵያ የታሪክ ትርክት ሀዲዱን ስቷል ብለው ያነሱት ነጥብ አለ። ወይም ደግሞ ጨቋኝ ተጨቋኝ ሆኖ መምጣቱ ለዚህ ደግሞ አዲስ የሐሰት ትርክት መያዙ ነው የሚልም በእርስዎ ምልከታ የታሪክ እውነታ ነው በሚል ያነሷቸው እና በማስረጃ ያስደገፏቸው በርካታ ነጥቦች ተነስተዋል። እንደተባለው ግን ይሄ እውነታ በአገሪቷ ገዢ ሀሳብ ሆኖ አልተቀመጠም። ለምሳሌ በህወሓት ዘመነ መንግስት የታሪክ ትምህርት ሙሉ በሙሉ ተዳክሞ እንዲዘጋ ተደረገ። ከዚያም የተሳሳተው የትርክት ቅድም እርስዎ ከሰዓዲድ ስቷል ያሉት ፕሮፌሰር የተሳሳተው ትርክት ህገ መንግስታዊ እንዲሆን ተደርጓል። ክልሎችም በዛ የሐሰት ትርክት ላይ እንዲዋቀሩ ተደርጓል። ይሄ የተሳሳተው ትርክት በታችኛው አሁን አገሪቷ ውስጥ በከፍተኛ ሁኔታ በጥፋት ላይ የተሰማራ የሚገኘውን ኃይልም ወጣት ኃይል በሙሉ ይሄው የተሳሳተ ትርክት እንዲሸከም በየትምህርት ቤቱ ተደርጓል። ሐውልት ተቀርጿል። ያለፈውን ታሪክ አጥፉ የሚልም ነገር ይነሳል እና እንደው ይሄ ሁሉ ባለበት ህገ መንግስቱም ባለበት በዚሁ የተሳሳተ ትርክት ክልሎች በተዋቀሩበት በመንግስት ከመሪዎች ጀምሮ የዚሁ አስተሳሰብ ተገዢ በሆኑበት ክልሎች በሙሉ ይሄንን እንደ ገዢ ሀሳብ በያዙበት በየጊዜው የሚፈጠሩ ችግሮችን ከመዘገብ ከማዘን ወጥቶ ኢትዮጵያ በመሰረቱ ከመስመር የሳተውን የፖለቲካ ሀዲድ የታሪክ ሀዲድ ማነው ባቡር ወደ መስመሩ መመለስ የሚቻልበት እድል አለ ወይ? ምንስ መደረግ አለበት ብለው እንደ መፍትሄ ይጠቁማሉ? ይሄንን ብለን እናበቃለን። አመሰግናለሁ ፕሮፌሰር።
እሺ፣ በጣም ጥሩ ጥያቄ ነው። እኔ አጥጋቢ መልስ እሰጣለሁ ብዬ አላምንም፣ ግን እሞክራለሁ። አንደኛ ስለ ኢትዮጵያውያን እና ስለ ኢትዮጵያ አንድ አጭር ነገር ልበል። እኔ ያለፈ ጥር ላይ ኢትዮጵያ ሄጄ ከስንት ዓመታት በኋላ ያየሁት ነገር በጣም ነው የገረመኝ። ኢትዮጵያ እኔ እንዳየሁት ከሆነ ገነት ናት። ከገነት በምንም አትለይም። ቅዱስ መጽሐፍ ውስጥ ገነትን ማነው ጊዮን ወንዝ ኢትዮጵያን የሚከባት ይከባል ስል እውነትም ገነት እዛ እንዳለች ነው ያየሁት። ምክንያቱ ሀገሩ ቀዝቃዛ አይደለም፣ ብርዳማ አይደለም። በየሄድክበት ለም ነው። በሌላ አካባቢ ስትል ደግሞ በረሃ ታገኛለህ። በጣም የሚደንቅ ሀገር ነው። በሁሉም ነገር ተሟልቶ የተፈጠረ ሀገር ነው። በታሪክ፣ በመሬት አቀማመጥ፣ በስብጥርነት፣ በመሬት ሀብት በጣም የሚገርም ሀገር ነው። ግን ህዝቡ ራሱን እንደማሻሻል የወደፊት ዘለቄታዊ ታላቅነቱን እንደ መቅረፍ ምንድን ነው የሚያየው? አንዱ በሌላው እየተመቃኘ ጨቋኝ ይሄ ነው፣ ጨካኙ ይሄ ነው፣ እኔ ትላንት እንደዚህ ነበር፣ ስለ ትላንት እያወራ ነው የሚኖረው። ስለ ወደፊቱ አያስብም። ምን ልሁን፣ ለልጆቼ ምን አይነት ታሪክ ልተው አይልም። እንግዲህ ያ ሁሉ በእጅ ተሰጥቶ እርስ በርስ ሲባላ ብቻ አገሩን ለሌላ እንዳይሰጥ ነው የምፈራው። በውሃ ብትል ከሁሉም ሀገር ከአፍሪካ በሙሉ ሊሆንም ይችላል። እኔ ስታቲስቲኩን አላጠናውም። ከልክ በላይ ሀብታም ሀገር ነው። ግን በውሃ ጥም ህዝቡ ይሞታል። በሀብት ምንም አይነት ነገር ልታፈራ የምትችል ሀገር ናት። ግን በራብ ህዝቡ ይሞታል። ከማንኛውም በላይ በቱሪዝም ማለት የውጭ ሀገር ጉብኝት መጥቶ ቢጎበኙ ዘይት ጋዝ አያስፈልግም ኢትዮጵያ። ቱሪዝሙ ነው የሚያስፈልጋል። በቱሪዝም ብቻ አረቦች በጋዝ የሚያገኙትን ማግኘት የምትችል ሀገር ናት። እኔ እንዳየው ማለት ነው። ተሳስቼ ሊሆን ይችላል። ግን ቱሪዝም የሚባል ነገር እዛ ሀገር የለም። ተራሮቹ የታሪክ ብቻ ሳይሆን ተራሮቹ አቀማመጥ ራሱ ከስዊትዘርላንድ የሚሉትን የአውሮፓን እንትን ያስንቃል። ከልክ በላይ ነው የሚያስንቀው። እኔ አንዱ ተራራ ላይ ወጥቼ ሳይ እንዴ ይሄ ምንድን ነው? ከሰማይ ተጠፍጥፎ የመጣ ነገር ነው ወይ ነው የምትለው። እንግዲህ ህዝቡ ይህንን ሀብት ሊጠቀም አልቻለም። መሪዎቹም ወደዛ ማትኮር አልቻሉም። ይሄ በጣም የሚያሳዝን፣ እርስ በርሳቸው ሲበላሉ አንድ ነገር ልጥቀስና በ1620ዎቹ ላይ ልክ አሁን እንዳለን ሁናቴ ነው የነበረው። ሱስንዮስ የሚባል ንጉስ ስልጣኑን ለማጠናከር ሲል የአውሮፓን ካቶሊክ እምነት በህዝቡ ላይ ጫነ። ህዝቡ የኢትዮጵያ ህዝብ አልበገር ነው። ባህሌን፣ ቋንቋዬን ትተህ ለሌላ ልትሰጠኝ አትችልም ባይ ነው። በዚህ ምክንያት ከመኳንንቱ ጀምሮ ጦርነት ለጦርነት ሆነ። መኳንንቶችን በሙሉ አሸነፈ። በመጨረሻ ላይ ህዝቡ ተነሳበት። ህዝቡ ሲነሳበት ጉዱ መጣ። መጨረሻ ላይ ልጆቹ፣ ቤተሰቡ በሙሉ ታወኩ። ይህንን ሁሉ ህዝብ እንዴት እንችላለን? እንደ አንተ እኮ ጣጣ መጣህብን ስሉ ለምኖ የባካችሁ ይችን ጦርነት ብቻ ላሸንፍ ብሎ ወደ 10,000 ሰው አረደ። መጨረሻ ላይ ሚስቱ ምን ትላለች? ተመልከት፣ እነዚህ የማን ናቸው? እነዚህ እነማን ናቸው? የኛ ደም፣ የኛ አካል፣ የኛ ባህል፣ የኛ ቋንቋ የሚከተሉ ናቸው። እንዋጋቸው ያለነው የባዕድ ቋንቋ በእነሱ ላይ እንጫን ብለን ነው። ነገ ብናሸንፍ ባናሸንፍ ውጤቱ አንድ ነው። ተሸናፊዎቹ ሁላችንም ነን። ሌላ መጥቶ ሀገራችንን ይወስዳል። አሁን ያለነው ሁናቴ ለእኔ ይህን ነው የሚያንጸባርቀው። በማይሆን በአውሮፓውያን የብሔር ጭቆና፣ የመደብ ጭቆና፣ የታሪክ መዛባት እያልን የሌለው ትርክት ፈጥረን እርስ በርሳችን እየተጨራረስን ነው። እሱን ብቻ አይደለም፣ ህገ መንግስት አወጥተን ከልለነዋል አገሩን፣ ህዝቡን። አፄ ምኒልክ ለነዛ ባላባቶች ከአካባቢ ህዝቡ እንዳይወጣ ይከለክሉ ለነበረው ባላባቶች ሲጽፍ ሳለ አንተ በአካባቢ ያለውን ህዝብ በፈለገበት ቦታ ሄዶ እንዲሰራና እንዳይኖር ትከለክላለህ ስሉ ሰምቻለሁ። ማንም ሰው በፈለገበት በወደደበት በሚመችበት መኖር አለበት። ማንም ማቆም አይችልም። በኔ ጋ እኔ ሸዋ አዲስ አበባ ነው፣ ሸዋ ነው የምኖሩት። ጎንደሬዎች አሉ። ታዲያ ሸዋ ያንተ ሀገር አይደለም፣ ወደ ጎንደር ተመለስ እንድል ነው የምትፈልገው? በዚህ ምክንያት ምን አሉ? ይህንን የምታደርግ ከሆነ እንተያያለን ብለው ነው የጻፉላቸው። አሁን ያለነው የአፄ ምኒልክ የተዋጉትን ስርዓት ነው በግብር ላይ እያዋልን ያለ ነው። ባላባቶቹ አሁን የሉ።
ምክንያቱም ሌላ አይነት ባላባት ተክቷል። የድሮቹ እኔ ተወልጃለሁ የእገሌ ልጅ ነኝ የእገሌ ልጅ ነኝ በማለት ነበር። የአሁኑ ደግሞ እኔ ትምህርት ቤት ሄጄ ተምሬያለሁ፣ መጻፍ እችላለሁ፣ ፍልስፍና አጥንቻለሁ፣ ዶክተር ነኝ እያሉ ነው። እንግዲህ የትውልድና የደም በቀለምና በትምህርት ተቀይሯል። ግን አስተሳሰባቸው ያው የሰው ልጅ ታላቅነት ሊያውቁ አልቻሉም። ሰውን ልክ እንደ እንስሳ እዚህ ላይ ታጉረህ ቆይ ነው የሚሉት። አፄ ምኒልክ ያሉት ምንድን ነው? ሰው ከፍተኛ ልማት ከፍተኛ እድገት ማሳየት የሚችለው በሄደበት በፈለገበት በተመቸበት ሄዶ ሲኖር ብቻ ነው። በዚህ ምክንያት ሰው በተፈጥሮው ተቀያያሪ ነው፣ ተለዋዋጭ ነው። ያንተ ባህል ነው ይሄ ነው ማለት አይቻልም። ባህል ይቀየራል፣ ይለወጣል። ቋንቋ ይቀየራል፣ ይለወጣል። ለውጥ ከሌለ ሰው ሰው አይደለም። ሰው የሚባለው እኮ ከእንስሶቹ ተለይቶ ከከብቶቹ ከአራዊቶቹ ተለይቶ ለውጥን ስለሚያመጣ ለውጥን የራሱ አካባቢውን ለማመቻቸት ለራሱ ለማመቻቸት ብቻ ሳይሆን ለሌላውም እንዲመቻች ሊያደርግ ነው እንግዲህ ለውጥ የሚያመጣው። በዚህ ምክንያት የለም የኔ ጎሳ የኔ ባህል የሚባል ነገር በታሪክ የለም። ባህል ይቀየራል፣ ቋንቋ ይቀየራል። እኔ እዚህ እንግሊዝ ሀገር መጥቼ አሜሪካ ሀገር መጥቼ ሌላ ነበርኩኝ። እንግሊዝ ሀገር ጠባዬ ሌላ ነበር፣ ጣሊያን ሀገር ጠባዬ ሌላ። በዚህ ምክንያት እንደየህብረተሰቡ ምንድነው አስተናግጄ ነው የምኖረው። ኢትዮጵያም ልክ እንደዛ ነው። ትልቅ ባህል ያለው ህዝብ ነው፣ ግን አንድ ህዝብ ነው፣ ሰው ነው፣ ሰው ነው። ሰው የትም ሄዶ ኢትዮጵያዊነት የትም ሄዶ ማንጸባረቅ፣ አንተ ጉራጌ ነህ እዚህ ልትመጣ አትችልም። አንተ ኦሮሞ ማን ነው? ለምሳሌ በከፍተኛ ደረጃ የኛ አካባቢ ነው የሚሉት ኦሮሞች የኦሮሞ ክልል የኦሮሞ ሀገር የሚባል ኑሮም አያውቅም። እኔም ለወደፊቱም ይኖራል ብዬ አላስብም። ምክንያቱም ይሄ ጉድ ከመጣ እርስ በርስ መተላለቅ ነው እንጂ ኦሮሚያ የምትባል ሀገር አትኖርም። ይልቅስ ጭንቅላት ያለው ሰው ይሄ ሊቀ መንበሩ ነው፣ ሊቀ ምንድነው ጠቅላይ ሚኒስትሩ ነው የምለው። ጭንቅላት ያለው ሰው ያንን በውሸት ታሪክና በልበ ወለድ የተፈጠሩትን ሁለት ነገሮች በማያዳግምና በማያፋልም ሁናቴ መገርሰስ አለባቸው ቶሎ ብለው። ይሄም ህገ መንግስቱና ክልል እነዚህ ሁለቱ እስካሉ ድረስ ኢትዮጵያን ይገነባለው፣ የኢትዮጵያ ህዝብ ከድህነትና ከድንቁርና ይወጣል ማለት የዘበትና ቀልድ ነው፣ ራሴን ማታለል ነው። ይሄ ሁለቱ እስካለ ድረስ በታሪክ አይተናል። ኢትዮጵያ መጀመሪያው አይደለችም። በታሪክ አይተናል። ምንም አይነት ለውጥና እድገት ሊመጣ አይችልም። እንግዲህ እኔ የምለው ምንድን ነው፣ ኢህአዴግ ይህንን ስርዓት ያመጡት የ1960ዎቹና ተማሪዎቹ ማለት ሀሳቡን የጣሉት እነሱ ናቸው። እነዚህ እኮ ለምንድን ነው የማናስበው? እነዚህ እኮ የ18 እና 23 ዓመት ልጆች ናቸው። ገና እኮ ጭንቅላታቸው አላደገም። ዩኒቨርሲቲ ትምህርቱንም እኮ በደንብ ያልጨረሱ ተማሪዎች ናቸው። እነ ዋለልኝ መኮንን ምን ያውቃል? ገና ዩኒቨርሲቲውን እንኳ አልጨረሰም። ከዛም የከፋ ደግሞ እኮ ቦምብ ይዞ አውሮፕላን ውስጥ ገብቶ ህዝብ ሊጨርስ የገባ የዞረበት ልጅ እኮ ነው። በእሱ ሀሳብ እኮ ነው እንመራ ይሉ ያሉ። ምን ነው ህብረተሰቡ ትንሽ አይበስልም እንዴ? ጦርነትም እኮ የምትገጥመው መጀመሪያ በሀሳብ ተግባብተ ምን መደረግ ይሻላል ተባብለ ነው። እዚህ ግን እኮ እሱ ጻፈ አዋቂ አድርገ ነው። አንድ የኔ ልጅ አሉኝ ልጆች የ5 ዓመት ልጆች አሉ። ከዛ እኔ እነሱ ስለነገሩኝ አምኜ እንትን ልከተል ነኝ? እብድ ካልሆንኩ በስተቀር አልከተልም። ምክንያቱም የእድሜያቸው ደረጃ የማሰብ ደረጃቸው ስለሚገባኝ ማለት ነው። እንግዲህ እነዚህ ተማሪዎች የጣሉልን ነው። ዝም ብለን የምንፋጅ ያለ ነው። በዛ ነው ለህብረት ለነገው ትውልድ መሻሻል እንደ መስራት የህብረተሰቡን ኑሮ እንደመቀየር የምንዋጋ ያለው በአውሮፓውያን የመጣልንን ቋንቋ በግብር ለማዋል ነው። ይሄ የትም አያዋጣል። መጨረሻ ላይ እርስ በርሳችን ስንባላ ሀገሩ ነው በሌላ እንዳይወሰድ ነው የምፈራው። ልክ የ1630ዎቹ ላይ በጣም የበሰለች ሴት እንዳለች ምንድነው እርስ በርሳችን ብንዋጋ ብናሸንፍም ብንሸነፍም ተሸናፊዎቹ እኛ ነን። በዚህ ምክንያት ምንድነው የታየኝና የምታየኝ ምንድነው? ይሄ ዝባዝንኬ ቋንቋ፣ ብሔረሰብ፣ ጭቆና፣ ኦሮሞ፣ እኔ ኦሮሞ የሚባል ህዝብ አለ ብዬ አላምንም። ምሳሌ እኔም እኛ ብዙ ጊዜ እኛ ማጆ ብላጫ ነኝ። ምኑ ነው ብላጫ የሚያደርግ? በኦሮሚያ ውስጥ በየከተማው የሄድክ እንደሆነ ከነዛ ሶስት ከተሞች ውጭ ኦሮሞች እኮ ብላጫ አይደሉም። ሌሎቹ እኮ በዛም ብላጫ ባላቸው ከተሞች እኮ 49% ማለት ዘር እንቁጠር አጥንት እንቁጠር ከተባለ ነው። ምክንያቱም እነዛ ኦሮምኛ የአፍ መክፈቻቸው ቋንቋ የሆኑትም ራሳቸው እኮ ከሌላ አካባቢ የመጡት ሊሆኑ ይችላሉ። ዝም ብለን በሀሁ እኮ ነው የምንነጋገረው፣ በጥናት አይደለም። በዚህ ምክንያት ምንድነው ብላጫ? እኔ በጣም የሚገርመኝ እነዚህ ሚዲያ የሚባሉት ይህንኑ የሐሰት ፕሮፓጋንዳ በየጊዜው እየደገሙ ውሸቱን እንደ እውነት እንድናደርግ አድርገን እንድንቀበል አድርገውናል። በጣም ያሳዝናል። ግን እውነቱ ይሄ ነው። በኦሮሚያ አካባቢ 17 ሚሊዮን
ፕሮፌሰር ምናልባት የኦሮሞ ህዝብ እንደ ህዝብ አለ ብዬ አላምንም የሚለው ጋር ቅድምም አማራ የሚባል ህዝብ አለ ብዬ አላምንም የሚል ነገር አንስተዋል። እና እንደዚህ አሁን ሶማሌ የሚባል፣ አፋር የሚባል ወይም ቤንሻንጉል የሚባል ብለን ደምረን እንደዛ የሚባል ህዝብ የለም የሚል ነው ምልከታው። የትኞቹ ጋር ነው የለም ብሎ?
ላብራራ። ኦሮሞ የሚል ቃል የመጣው ቅርብ ጊዜ ነው። Okay፣ በፊት ቱለማ፣ ቦረና፣ ከረዩ እንደዚህ የተባሉ ህዝቦች ናቸው። እነዚህ ህዝቦች አንድ ይሁኑ አንድ አይሁኑ አናውቅም። በዚህ ምክንያት በታሪክ የተጠና ነገር የለም። ሁለተኛ ደግሞ የጂማ የወሎ እና የወለጋ ከሀረሬ ምንም ግንኙነት የለው። የታሪክ ጥብቀቱ፣ ውህደቱ፣ ባህሉ፣ አስተሳሰቡ ለጎጃም ነው የሚቀርበው ወይ ደግሞ ለሸዋ ነው የሚቀርበው። ከሀረር ጋር ምንም ግንኙነት የለው። እዚህ ምክንያት ጥንት በአባቶቻችን ወደ 300 ዓመት 400 ዓመት ይሆናል አንድ ነበሩ ማለት ይሄ የህልም እንጀራ ነው። ፈረንሳይና እንግሊዝ እኮ አንድ ሀገር ናቸው። ስፓንና ጀርመን፣ ፈረንሳይ፣ እንግሊዝ አንድ ሀገር ናቸው። ሎምባርዲያ እና እንግሊዝ የሚናገሩት ቋንቋ እኮ አንድ ሀገር ነው። ግን ሎምባርዲያ ያለው እኮ በጣሊያን ሀገር ውስጥ ነው፣ እንግሊዝ ሀገር አይደለም። በዚህ ምክንያት ወደ ሶስት ሰው እንደማይቀየር ታሪክ እንደሌለ አድርጎ መገመት ይሄ ምንድነው የደደብነት፣ ቃሉን በመጠቀም ይቅርታ፣ የደደብነት ደደብነት ነው። በጣም ከፍተኛ ለውጥ አድርጓል ኦሮሞች። በሸዋ ያለው ኦሮሞ ከሀረሩ ጋር ምንም የለው። የአሩሲው ከወሎ ጋር ምንም ግንኙነት የለውም። በስም ሳይሆን በስም ባህል ብቻ ሳይሆን በቋንቋም በጣም ተራርቋል። በባህልም በጣም ተራርቋል። በምንድነው ስነ ልቦናም ቢሆን በጣም ተራርቋል። እንግዲህ የአማራንም ቢሆን እስከ ኢህአዴግ መጥቶ እናንተ አማሮች ናችሁ ብሎ አማርኛ የተናገረውን በሙሉ አማራ እስካላለ ድረስ በፊት የሚባለው ምንድን ነው? ጎጃሜ፣ በጌምድሬ፣ ሸዌ፣ ይፋቴ፣ ወሎዬ እየተባለ ነው የሚሄደው። ኢህአዴግ የፈጠረው ስርዓት ነው። ኢህአዴግ ሄዷል። ህወሓት ሄዷል። ህወሓትን ጠልተናል፣ ጨቁነው ነበረ፣ አንፈልገውም ብለን ተዋግተን ድል አድርገን ካሸነፍን በኋላ የለም ህገ መንግስቱ ጥሩ ናት፣ ምንድነው ክልሉ ጥሩ ነው ብሎ መያዙ ይሄ የሚያዋጣ አይመስለኝም። ኢህአዴግ እንግዲህ ጨቋኝነቱን ያሳየው በእነዚህ ሁለቱ ነው። የኢትዮጵያ ህዝብ እንደፈለገ እንዳይንቀሳቀስ፣ የውሸት ትርክ የኢትዮጵያ ህዝብ ተዋህዶ አንዱ ነው ተባብሮ ኑሮ አያውቅም በማለት፣ የኢትዮጵያ ታሪክ የ100 ዓመት ታሪክ ነው በማለት፣ ይሄ ክልል የተፈጠረው እኮ በዛ ነው፣ በሌላ አይደለም። የኢትዮጵያን ታሪክ በቅንነት የተመለከትን እንደሆነ ክልል የሚባል ምንም ዋጋ የለው። ጣሊያኖች ከ1400 ዓመተ ምህረት በኋላ አንድ ሀገር ሆነዋል። ኢትዮጵያ ግን አንድ ሀገር የሆነችው ከ300 ዓመት ከ200 ዓመተ ምህረት በኋላ ነው። ግን ጣሊያኖች በ1400 ዓመት ውስጥ እርስ በእርሳቸው ተጋብተው ተዋህደው ወይ ባህል ተቀያይረው አያውቁም። አንድ የሚያደርጋቸው የካቶሊክ እምነት መከተላቸው። ኢትዮጵያውያን ግን ልክ አሁን እንዳሳየው ከጊዜ ወደ ጊዜ አንዱ በወረራም ሆነ በምንም ሆነ በንግደት፣ በጋብቻ፣ በምን አንዱ ከሌላው ጋር ተጋብቷል፣ ተዋህደዋል፣ ተሰባጥሯል። በዚህ ምክንያት ኦሮሞ ነው እኔ ኦሮሞ ነኝ ማለት ዝም ብሎ ያስተዛዝባል፣ ያስገምታል እንጂ እውነቱ እሱ አይደለም ማለት ነው። ሶማሌን በተመለከተ በአንድ በኩል ሶማሌ እርግጠኛ ጥሩ ምሳሌ ነው። አንድ ባህልም ቢሆን ሆነ አንድ ቋንቋም ቢሆን አንድ እምነትም ቢኖር የግዴታ አንድ ሀገር መሆን አትችልም። ምክንያቱም ሶማሌዎች በአፍሪካ ውስጥ ከሌላው በበለጠ መልኩ የሚናገሩት ቋንቋ፣ የሚያመልኩት እምነት፣ የሚከተሉት እምነት፣ መጣን የሚሉት አባት አንድ ነው፣ ሁለት ነው፣ 1% ብቻ ነው ሱማሌ ነኝ የማይለው። ግን አንድ መንግስት መመስረት አልቻለም። መንግስትና ምንድነው ብሔረሰብ የግዴታ አንድ ብሔረሰብ መሆን የለበትም። መንግስት ሌላ ነገር ነው። አንድ ብሔረሰብ አንድ መጤ መሆን ሌላ ነገር ነው። ምክንያቱም በታሪክ እንዳየነው ከሆነ የግዴታ አንድ ብሔረሰብ መሆን የለበትም። እንደ አሜሪካኖች ከተለያየ ብሔረሰብ የተውጣጡ ናቸው፣ ግን አብረው ይሰራሉ። ጥቁር አፍሪካ ውስጥ ነጮች ከተለያየ ሀገር የመጡ ናቸው፣ ግን ጥቁሮችን እየከፋፈሏቸው እናንተ ጎሳዎች ናቸው ይሏቸዋል። እነሱን ግን ራሳቸውን እንደ ጎሳ አይቆጥሩም፣ ግን አንድ ነን ይላሉ። በቀለም በባህል አይደለም። እንግዲህ በዚህ እውነቴ ልጠቀልልና የኢትዮጵያ ችግር የሚፈታው አሁን ጠቅላይ ሚኒስትር ነኝ እያሉ የማስረዳት ችሎታቸው ማንም የሚያደንቅ ነው። የኢትዮጵያ ሕዝብ በከፍተኛ ደረጃ ለዘመናት ያልታየውን ድጋፍ አሳይቷቸዋል። በአዲስ አበባ፣ እኔ ራሴ በሄድኩበት በዋሽንግቶን እኚህ ሰውዬ ችሎታ አላቸው። ግን ይሄ የማወናበዱን ስራ ትተው የታጩት ለታላቅ ዓላማ መሆኑን ተረድተው ከሰሩ እኔ ያንን ዓላማ ኢትዮጵያን አንድ አያደርጉም፣ እንደገና ወደ ታላቅነታችን አይመልሱም ብዬ አላምንም። እሱ የፍላጎት የመረዳት ምንድነው ቁርጥ ፈቃደኝነት ብቻ ነው። ይሄ ኦሮሞ ተበድሏል፣ እገሌ ተበድሏል፣ ይሄ ዝባዝንኬ ታሪክ ትተው በሀገር ግንባታ በህዝብ ግንባታ አንድነት ላይ ቢያተኩሩ እና ከሁሉም በላይ ደግሞ እንደማያዋጣ ስለሚያውቁ ይሄ ጎሳ የሚባለው ክልል የሚባለውን ነገርና ህገ መንግስቱን ለማድረግ ይችላሉ። ኢትዮጵያውያን እኔ እርግጠኛ ነኝ 90% ኢትዮጵያዊ ከ95% ኢትዮጵያ ይደግፋል ብዬ አምናለሁ። ይህንን እስካስወገዱ ድረስ ኢትዮጵያ በታላቅነቷ እንደገና እንደ አብባ ምንድነው ትንሳኤዋ ይሆናል ብዬ አምናለሁ። እንግዲህ እነዚህ ሁለቱ ጠላቶች ናቸው መወገድ ያለባቸው። አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም አመሰግናለሁ ፕሮፌሰር ኃይሌ ላሬቦ። አድማጭ ተመልካቾቻችን ያደረግነው ውይይት የተመለከታችሁትን ይመስል ነበረ። ሰፋ ያለ ጊዜ ወስደን ተወያይተናል። ምናልባት ከመሀል ለገባችሁ እንደገና አስታውሼ ለማጠናቀቅ የኢትዮጵያ ፖለቲካ ቀውስ ምንጮች በሚል በሳምንታዊ ሀገር ጉዳይ ፕሮግራም የተዘጋጀ ነው። ፕሮፌሰር ኃይሌ ላሬቦ ናቸው ተወያይ የነበሩት። ፕሮፌሰር ኃይሌ ላሬቦ ከ1997 ዓ.ም ጀምሮ እንደ ፈረንጆቹ ወይም እንደ አውሮፓውያን አቆጣጠር በአሜሪካ አትላንታ በሞርሃውስ ኮሌጅ በታሪክ መምህርነት እየሰሩ ያሉ ናቸው እስካሁኑ ሰዓት ድረስ። በጣሊያንና በእንግሊዝ የከፍተኛ ትምህርታቸውን ተከታትለዋል። የፍልስፍና ማዕረግ ወይም PhD ምርምር አድርገዋል። ምርምራቸው በታሪክ ዘርፍ ላይ ነው። በለንደን ዩኒቨርሲቲ የፍልስፍና እና የፍካሬ መለኮት ወይም ደግሞ divinity የስነ መለኮት ምሩቅም ናቸው። የፍልስፍና ማዕረጋቸውን ያገኙት ወይም PhD ያቸውን የሰሩት በአውሮፓ የቅኝ ግዛት ላይ ነው ምርምር ያካሄዱት። ይሄ በአውሮፓ የቅኝ ግዛት ምርምር በተመለከተ ያደረጉት ጥናት በኦክስፎርድ ዩኒቨርሲቲ በመስኩ የዓመቱ ምርጥ የምርምር ውጤት ተብሎ ሽልማት ያገኙበት ነው። በ American History of Association በዚሁ የምርምር ውጤታቸው ተሸላሚ ናቸው። በኢትዮጵያ ቤተክርስቲያን በአፍሪካ ቀንድ ታሪክ ዙሪያ በተለይ ሰፋ ያለ ጥናትና ምርምር አድርገዋል። በርካታ መጣጥፎች በጆርናሎች ላይ አሳትመዋል። በዓለም አቀፍ ደረጃ ባደረጓቸው ምርምሮች በርከት ያሉ ሽልማት የተበረከተላቸው መሆኑ ይነገራል፣ ይታወቃል። ፕሮፌሰር ኃይሌ ላሬቦ በኢትዮ 360 ቀርበው ወቅታዊ የኢትዮጵያ ፖለቲካ ተንተርሰን የኢትዮጵያ የፖለቲካ ቀውስ ምንጩ ምንድን ነው? ሁልጊዜ የሚነሳውን እሳት እያበረድን ከምንቀጥል ምንጩ ምን ነበር የሚለውን በተለይ ለትውልዱ ማንሳት ማስታወስ ያስፈልጋል የሚል ሀሳብ አነሳን። ፕሮፌሰር መጥተው የእሳቸው የሆነውን ሀሳብ አጋርተውናል። እውቀታቸውን፣ ልምዳቸውንና ካነበቡትም ከተማሩትም የተመራመሩበትንም ጉዳይ አጋርተውናል። ለዚህ ከልብ አመሰግናለሁ። ሀሳባቸውን አክብረን አቅርበናል። ምናልባት ሌሎች ከዚህ የተለየ አመለካከት ሀሳብ አለን፣ ከዚህ የተለየ የታሪክ አረዳድና ማስረጃዎች አለን የሚል ማንኛውንም አካል ከዚህ ቀደም ደጋግሜ እንደምለው ፈቃደኝነታችሁን ካሳያችሁ ከፕሮፌሰር ኃይሌ ላሬቦ ጋር ቀርባችሁ ለመከራከር ይቻላል። መድረኩን እኛ እናመቻቻለን። እኛ የተሻለ የመከራከሪያ ሀሳብ አለን፣ አሁን የቀረበውን የታሪክ ትርክት ልክ አይደለም፣ ሌላ መክንዮ አለ ለሚል ኢትዮ 360 በሩ ክፍት ነው። ሚዲያው በሀሳብ ነፃነት ምሁራኖቹ የኛ የሚሉትን ሀሳብ አቅርበው ከመከራከር በዘለለ ሚዲያው የራሱን አቋም ይዞ ይሄ ነው ያኛው ነው የሚልበት ምክንያት የለም። የሚዲያው አቋም አይደለም የሚሆነው። አቅርበን እናወያያለን። ህብረተሰቡ የቀረበውን ማስረጃና ሀሳብ አይቶ ዳኝነት የመስጠትና ትክክለኛ የሚለውን የመከተል የህዝብ ኃላፊነት ይሆናል። ለመከራከር በተለይ ፈቃደኛ የሆናችሁ ከዚህ ቀደም ደጋግሜ ጠይቄያለሁ፣ ዛሬም እጠይቃለሁ። በኢትዮ 360 ኢትዮ 360 ETHIO 360 በቁጥር ከዛ DGRE@gmail.com ብላችሁ ብትልኩልን ይደርሰናል። ከዚህ ቀደም ደጋግመን ባስታወስ ነው በቢሮ ስልክ፣ በፌስቡክ የሜሴንጀር አድራሻችሁና ስልክ ቁጥራችሁን ብትልኩልን እናገኛችኋለን። አቅርበን ደግሞ እንድትከራከሩ እናደርጋለን። ይህን ጥሪ ለማቅረብ ነው። በድጋሚ ፕሮፌሰርን አመሰግናለሁ። አድማጭ ተመልካቾቻችን በኢትዮ 360 የተዘጋጀው ፕሮግራም የተከታተላችሁትን ይመስል ነበረ። የፕሮግራሙ አዘጋጅ እኔ ሀብታሙ አያሌው፣ የቴክኒክ ስራውን የተከታተለችው ልዩ ጸጋዬ ነበረች። ከቀሪ የኢትዮ 360 ፕሮግራም ጋር ቆይታ አድርጉ። በእኔ በኩል ጨረስኩ። ጤና ይስጥልኝ።